ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ ይህ ብስራት ስፖርት ነው። የዕለተ ሐሙስ የብስራት ስፖርት ፕሮግራማችን በተወዳጁ ብስራት ኤፍኤም 101.1 ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ ቆንጂት መንገሻ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የፕሮግራማችን የክብር አጋሮች ደግሞ ውድ ክቡራን ደንበኞቻችን፣ ዘወትር የደንበኞቹን የአገልግሎት አድማስ የላቀ ደረጃ ለማድረስ የሚተጋው ወጋገን ባንክ ነባሩን የዳታ ማዕከል አዲስ ወዳስገነባው ዘመናዊ ዳታ ማዕከል በማዘዋወር ላይ ይገኛል። በመሆኑም የፊታችን ህዳር 5፣ 6 እና 7 ቀን 2012 ዓ.ም በሁሉም ቅርንጫፎቻችን ATM እና POS ማሽኖች አገልግሎት ስለሚቋረጥ ክቡራን ደንበኞቻችን ተገቢውን ዝግጅት ከወዲሁ እንድታደርጉ በትህትና ማሳሰብ እንወዳለን ይላል ወጋገን ባንክ የብልጽግናው አጋር። ከጭስ፣ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላብራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ ፍቅር ለተጠማ አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ሐሙስ ነው በ8 ሰዓት ሸመንደፈር፣ በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ዳገቱ ላይ ፊልሞች ይታያሉ። ዘና ፈታ በሉ። ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆነን በስማችን በደንብ እንታወቃለን። በስራችን ደንበኞች የሚመሰክሩልን ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ቢደውሉ ታማኝ አገልጋይ ነን። ራይድ ያሰቡበት የሚወስድ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና አሁን ሙሉ በሙሉ አግኝቷል። እንኳን ደስ አላችሁ ይላል። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር ምዝገባ ጀምሯል። በመጀመሪያ ዲግሪ ፕሮግራም እንዲሁም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በተጨማሪም በቴክኒክና ሙያ ከደረጃ 1 እስከ 4 ሙሉ እውቅና አግኝቶ ምዝገባ እያካሄደ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለተጨማሪ መረጃ 0911 248907 ላይ ደውሉ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ። ቡናማው ኮንሰርት ለኢትዮጵያ ቡና ስፖርት ክለብ ገቢ ማሰባሰቢያ የተዘጋጀ ታላቅ የሙዚቃ ኮንሰርት ነው። ህዳር 6 በዕለተ ቅዳሜ በሚሊኒየም አዳራሽ ከ10 ሰዓት ጀምሮ ይካሄዳል። ድምፃውያኖቹ ኮከብ ድምፃውያኖች አሉ። ኮንሰርቱን ያደምቁታል። የመግቢያ ዋጋ መደበኛ 300 ብር ነው። VIP 500 ብር። ትኬቶቹ በደጋፊ ማህበሩ ጽሕፈት ቤትና በሩጫ አስተባባሪዎች እጅ ይገኛል። ፈጥኖ መግዛት ያዋጣል። አዘጋጅ የኢትዮጵያ ቡና ስፖርት ክለብና አጋሮቹ። ቡናማው ኮንሰርት ህዳር 6 በሚሊኒየም አዳራሽ ይካሄዳል። ሁሉንም አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብራችሁን ቆዩ። መንሱሬ እንዴት ነህ?
ደህና አረፈድክ?
አለሁ፣ ሰላም ነው።
ደህና ነው። እንዴት ነበር ትናንት ስቴዲየም?
ትናንት ስቴዲየም ያው የአዲስ አበባ ክለብ የመጀመሪያ ድል ተጎናጽፏል። ቅዱስ ጊዮርጊስ ባለፈው ሁለቱም የአዲስ አበባ ክለቦች ሽንፈት አስተናግደው ነበር። ትላንት ቅዱስ ጊዮርጊስ አሸንፏል። ኢትዮጵያ ቡና ደግሞ ዛሬ ጨዋታውን ያደርጋል።
ከወራት በኋላ ነው እኔ ትላንት ለመጀመሪያ ጊዜ የአዲስ አበባ ስቴዲየም የገባሁት። እንግዲህ ክረምቱም አልፎ የተራዘመውም ቅድመ ውድድር ዘመን ወቅት ተጠናቆ የመጀመሪያዎቹ ጨዋታዎች ላይ በገለጽኩት ምክንያት አልታደምኩም ነበር ባለፈው የመጀመሪያው የጨዋታ ዕለት። ትላንትና የቅዱስ ጊዮርጊስና የወልቂጤ ከነማን ጨዋታ በተለይ ሁለተኛው ጨዋታ ላይ የነበረውን ደመቅ ያለ ድባብ ለመታዘብ ችለናል። እንግዲህ ውድ አድማጮቻችን እንደምን አረፈዳችሁ። ዛሬ ሁለት ርዕሶች አሉን። አንድ ከውጭ አንድ ከሀገር ውስጥ። ከሀገር ውስጥ ይኸው ጉዳይ ነው። የቅዱስ ጊዮርጊስና የወልቂጤ ከተማ ጨዋታ በአዲስ አበባ ከተማ ዋንጫ ትላንትና በአዲስ አበባ ስቴዲየም ደጋፊውን ያነቃቁ ነገሮች ነበሩ። ብዙ ጥሩ ነገሮች የታዩበት ጨዋታ ነበረ። ጥሩ ነገሮች ስል ሁለቱ ቡድኖች ያላቸው የጨዋታ ቅንጅት እንዳልሆነ መቼም እርግጠኛ ትሆናላችሁ ብዬ ተስፋ አደርጋለሁ። ባይሆንም አይገርመኝም። እንደ ሁልጊዜም እንደምለው ይህንን ውድድር እንደ ቡድን ማዘጋጃ ነው ቡድኖች መጠቀም ያለባቸው እንጂ እንደ መጨረሻ የቡድን መፈተኛ አድርገው መውሰድ የለባቸው። ምክንያቱም ከፊት ለፊታቸው ፕሪሚየር ሊግ ስላለ ማለት ነው። ግን ከዛም በዘለለ ከወቅቱ የሀገራችን እግር ኳስ ሁኔታ አንጻር ብዙ ሊባልበት የሚችሉ ነጥቦች አሉና እነርሱ ላይ ሐሳብ እንሰጥበታለን። በተለይ አንጋፎቹ አዳነ ግርማና ሳላህዲን ሰይድ በጣም አስደናቂ ጎሎች ነበር ሲያስቆጥሩ የነበሩት እና አሁንም እነዚህ ተጫዋቾች እንዳልተተኩ አሁንም የነሱ ጥንካሬ እንዳለ የሚያሳይ ነበረ። በጣም እንደዚህ አይነት ጎሎች ብዙ ማየት የተለመደ አይደለም እና ሳላህዲን እንኳን ተቀይሮ ገብቶ ነው። አዳነ ደግሞ መጀመሪያውኑ 11 ውስጥ ነበረ። ድንቅ ቅጣት ምት ነበረ ያገባው እና አሁንም ያ እንግዲህ የ2013 የአፍሪካ ዋንጫ ቡድን ውስጥ የነበሩት ወሳኞቹ ሰዎች አሁንም ይኸው በእንደዚህ
በፕሪሚየር ሊጉ ላይ ያየናቸው ነው። ሊጉ ላይ
በሲቲ ካፕ ውድድሩ ላይ አሁንም በቡድኖች ውስጥ አዎ ቦታ ተሰጥቷቸው ደግሞ በትክክል በብቃታቸውም ስራቸውን እየሰሩ እያሳዩ ነው የሚገኙትና የሚያስገርም ነገር ነው።
ውድድሩ ላይ ወሳኝ መሆናቸውን ያሳያሉ።
እንዲሁም ከውጭ ሀገር ደግሞ የሌስተር ሲቲን ጉዳይ እናያለን። እንግዲህ አሁን ሁለተኛ ሆኗል በእንግሊዝ ፕሪሚየር ሊግ ላይ። ሌስተር ያለ ምክንያት እዚህ እንዳልደረሰ ብዙ ተብሎበታል። ይሄ ያልተጠበቀውን ስኬት እያደረሰ ያለው ላልተጠበቀው ስኬት ክለቡን እያደረሰ ያለው እምነትና እንዲሁም አዲሱ ንጎሎ ካንቴን ዛሬ እስቲ በጥቂቱ እናያለን። ዊልፍሬድ ንዲዲ የዊልፍሬድ ንዲዲ በእንደዚያ በሚያጠቃ ቡድን ውስጥ ብዙ ጎል አግቢዎች ነው ትኩረት የሚያገኙት። እንደምታውቀው ዘላለም እነ ጄሚ ቫርዲ እነ ጀምስ ማዲሰን ናቸው ልዩ ትኩረት የሚያገኙት። ሌስተር ባሸነፈ ቁጥር ሁል ጊዜ እነሱን የሚጨበጨብላቸው፣ ግን ደግሞ ትልቁን ስራ የሚሰራው መሃል ሜዳ ላይ ያለው ይህ ናይጄሪያዊ ብዙ አልተወራለትም። አሁን ሌስተር 2016 ላይ የእንግሊዝ ሻምፒዮን ሲሆን ንጎሎ ካንቴን የመሰለ ተጫዋች እንዳለው እንደነበረው ሁሉም ከመሰከረ በኋላ ወደ ቼልሲም ተዘዋውሮ ከቼልሲ ጋርም እንደዚሁ ሌላ ክብር ለመጎናጸፍ ችሏል። ከሌስተር ስኬት በኋላም ያው ነው ስሙ፣ ንጎሎ ካንቴ ስሙ ዝቅ አላለም፣ ተፈላጊነቱ ያው ነው። አሁን ደግሞ ሌስተር በተመሳሳይ ሌላ የአንጻራዊ ስኬት ዘመን እያሳለፈ ነው የሚገኘውና በዚህ ሰዓት ላይ ደግሞ ለቡድኑ የማጥቃትና የመከላከል ሚዛን ቁልፉን ቦታ የሚጫወተው ይህ ናይጄሪያዊ ነውና እሱ ላይ ትኩረት ማድረግ ያስፈልጋል። ለአድማጮቻችን ለዛሬ ደግሞ ለውይይት የአዳነና ሳላህዲን የትላንት አመሻሽ አስደናቂ ጎሎች ከ6 ዓመት በኋላም ዘመናቸው እንዳላለፈ ማሳያ ይሆናሉ። ይህ የፉትቦላችን አዳዲስ ተጫዋቾችን በብቃት የማፍራት ችግር ውጤት ሊሆን አይችልም ወይ የሚል መወያያ ነጥብ አቅርበናል። እንዲሁም ዊልፍሬድ ንዲዲ በሌስተር አዲሱ ካንቴ በቡድኑ ጨዋታ ላይ ያለውን ድንቅ አስተዋጽኦስ እንዴት ትገልጹታላችሁ ብለን ጠይቀን ነበረ። አድማጮች ሐሳብ አካፍለውናል። ኃይለ ማርያም ተስፋዬ እንዴት አደራችሁ? ለሌስተር ሲቲ በዚህ ፍጥነት መለወጥ ብሬንደን ሮጀርስ ነው ምክንያቱ። ሰውየው በሊቨርፑልና በሴልቲክ የሰራውን ቡድን ሁላችንም እናውቃለን። ሻምፒዮን ከሆነው ከራኒየሪ ቡድን በብዙ ነገር የተሻለ ነው። አዲሱ ካንቴ ደግሞ የሚገርም ልጅ ነው። ኳስ ሲይዝ በጣም ፈጣን ነው። ከቫርዲ ጋር ያላቸው መናበብ ለቡድኑ ጥሩ ነገር ጨምሮለታል። ሌስተር ዋንጫውን ቢያገኝ ደስ ይለኛል። ምክንያቱም ሊቨርፑል ካሸነፈ፣ ሊቨርፑል የዋንጫው ባለቤት ከሆነ የኔ ማንቸስተር ዩናይትድ ላይ ሊደርስ ስለሚችል ነው ይለናል አድማጫችን። አብርሃም ደግሞ ንዲዲ ብቻ ሳይሆን ሌስተር እንደ ቡድን እጅግ በጣም ጥሩ ናቸው። ነገር ግን ከአቅማቸው በላይ የተጫወቱ ይመስለኛል። በተለይ የቫርዲ conversion rate ወደ የጎል ዕድል ወደ ጎል የመሞከር የመለወጥ ብቃት ማለቱ ነው። የማዲሰን creativity፣ የቤን ቺልዌል አስደናቂ ፍጥነት፣ ማጓየርን በፍጥነት ያስረሳው ሶይቹን እስከ መቼ ደግሞ አያርገውና የተጫዋቾች ጉዳት ሊመጣ ይችላል። ግን ልንክደው የማንችለው ሌስተር እድለኛ አይደለም። 2015 ዋንጫ ሲወስዱ አብዛኞቹ ትልልቅ ቡድኖች ሽግግር ላይ ነበሩ። አሁን ግን ሊቨርፑልን፣ ማንቸስተር ሲቲን የመሳሰሉ እሳት የሆኑ ቡድኖች አሉ። ለማንም አይቀመሱም። በተለይ ደግሞ ሊቨርፑል ብሎናል። ጸጋ ዘ ሌከርስ ደግሞ በመጀመሪያ እነዚህን ድንቅ ተጫዋቾች ለዛ ለጥቅምት 4 ተአምራዊ ቀን አገሬን በአፍሪካ ዋንጫ ላይ እንድናያት ላደረጉት አስተዋጽኦ ዛሬም ላመሰግን እፈልጋለሁ ይላል ስለ አዳነና ሳላህዲን ሲናገር አድማጫችን ጸጋ። አሁን ላይ የእነሱ ትውልድ በወጣቶቹ እየተተካ ቢገኝም ግን ሙሉ ለሙሉ አልፎባቸዋል ብዬ አላምንም። አሁንም they are legends ይላል። ንዲዲ በሌስተር ቤት አስደናቂ ተጫዋች ሆኗል። በተለይ ሮጀርስ ለሚፈልጉት የሁለት ስምንት ቁጥሮች ቴሌመንስና ማዲሰን በነጻነት ወደፊት ሄደው እንዲጫወቱ እሱ ከኋላ በመሆን ትልቅ ሽፋን እየሰጠ ይገኛል ብሎናል ጸጋ ከሐዋሳ። ይማም ማርሲያል ደግሞ ሳላህዲን አዳነና ጌታነህ በኢትዮጵያ እግር ኳስ ላይ የራሳቸውን አሻራ በራሳቸው ጥረት አሳርፈዋል። በግሌ የኔ ጀግኖች ናቸው። አሁንም ደግሞ አዲስ ሁነኛ ተተኪ ባልኖረበት የኢትዮጵያ እግር ኳስ ላይ ዳግም በሲቲ ካፑ ይህን አይነት አቋም ማሳየታቸው አስገርሞኛል። በተለይ ሳላ ጉዳት ካላጋጠመው በሊጉ እንደገና የሚያብብ ይመስለኛል። ሌስተርን በተመለከተ ሮጀርስ የገነቡት ሊቨርፑልም እኮ በማጥቃቱ ረገድ ከክሎፑ ሊቨርፑል የማይተናነስ ነበር። በተለይ አሁን የገነቡት ሌስተር ውብ እግር ኳስን የሚጫወት አማካይ ላይ የኒጂ የቡድን ሚዛን የመጠበቅና የአዮዚ ፔሬዝ፣ የማዲሰን የቤልጅየማዊ አማካይ ቴሌመንስ የማጥቃት ጨዋታ ከፈገግታቸው ጋር ይማርከኛል ብሏል ይማም ማርሲያል። ዳኝ መንግስቱ ደግሞ ትላንት ጨዋታውን ለ15 ደቂቃ ያህል አይቼው ነበር እና የአዳነ ግርማ የቡድን መምራት፣ የመከላከል አቅም፣ የማጥቃቱ አቅም፣ የ pass ችሎታው አዲስ የተወለደ አዳነ ግርማ እንጂ በፊቱ አዳነ አልመስልህ ብሎ ነበር። ምናልባት እንደኛ ሀገር ስታንዳርድ ከትንሽ ጊዜ በኋላ ይህን ላናይ እንችላለን። የሳላህን ስላላየሁ ባላወራ ይሻለኛል፣ ምክንያቱም ሙሉ ጨዋታውን አልተመለከትኩትም ነበርና ብሎናል። ያሬድ ሳንጃው ካታንጋ ደግሞ አዴና ሳላ የልብ ደጋፊ፣ ደማቸውን የሚሰጡ የጥንት ደጋፊያችን ጭምር ናቸው። አዴ ጎሉን ካገባ በኋላ ደስተኛ አልሆነም። ለምን ይመስልሃል? ወደፊት ምርጥ አሰልጣኝ ሆኖ ሳንጂዬን ሲያሰለጥን በህልሜ አይቼዋለሁ። የኔ ዓለም ደግሞ የኔ ህልም ደግሞ መሬት ጠብ አይልም ይላል።
ጠብ አይልም
ሳላ ሙሉ ለሙሉ ከጉዳቱ አገግሟል ብዬ አስባለሁ። ሳላ ጀግናችን፣ አመቱ የተሳካ ይሁንልህ ብሏል። እንግዲህ ከግጥም ጋር ትላንትና ሲዘምሩትም ሰምቻለሁ ይሄን መዝሙር፣ ሳላ ኦንሪ መሬት መረብ ወጣሪ እያሉ። ዳኜ መንግስቱ ነው ይሄንን አስተያየት የላከልን። እስቲ እኛ ደግሞ ሐሳብ እንሰጥባቸዋለን እነዚህን ርዕሶች ላይ። ውድ አድማጮቻችን፣ ከ170,000 በላይ like ባለው የፌስቡክ ገጻችን ላይ እንገኛለን። እንዲሁም ቴሌግራም ቻናላችንም join follow እያላችሁ በየዕለቱ የሚያመልጧችሁን ፕሮግራም በተመቻችሁ ሰዓት የምታዳምጡበትን እድል ሊፈጥርላችሁ ይችላልና የብስራት ቤተሰብ ሁኑ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን አረፋ።
አድማጮቻችን፣ ብስራት ስፖርትን በያላችሁበት እየተከታተላችሁ እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ለክቡራን የወጋገን ባንክ ደንበኞች፣ ዘውትር የደንበኞቹን አገልግሎት አድማስ የላቀ ደረጃ ለማድረስ የሚተጋው ወጋገን ባንክ ነባሩን የዳታ ማዕከል አዲስ ወደ አስገነባው ዘመናዊ የዳታ ማዕከል በማዘዋወር ላይ ይገኛል። በመሆኑም የፊታችን ህዳር 5፣ 6 እና 7 ቀን 2012 ዓ.ም በሁሉም ቅርንጫፎቻችን የኤቲኤም እና የፖስ ማሽኖችን ጨምሮ አጠቃላይ የባንክ አገልግሎት ስለሚቋረጥ ክቡራን ደንበኞቻችን ተገቢውን ዝግጅት ከወዲሁ እንድታደርጉ በትህትና ለማሳሰብ እንወዳለን። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ?
አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው። ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ቡናማው ኮንሰርት የማይቀርበት። እያዜምንለት ላደግንለት ክለባችን ለኢትዮጵያ ቡና ገቢ ማሰባሰቢያ የተዘጋጀ ግዙፍ የሙዚቃ ኮንሰርት። ዕውቅ ድምፃውያን ራሄል ጌቱ ጥሎብኝ፣ ያሬድ ነጉ፣ ጸጋዬ እሸቱ፣ ብርሃኑ ተዘራ፣ ታደለ ሮባ፣ ማዲንጎ አፈወርቅ፣ ጀማል ሁሴን፣ ታደለ ገመቹ፣ ዘአማንና ሌሎችም በሚያቀርቧቸው የሙዚቃ ስራዎች እየተዝናናን ለክለባችን አለኝታነታችንን የምናሳይበት ነው። ቴዲ ኤምሲና በፍቃዱ አባይ መድረኩን በጥበብ ይመሩታል። ዲጄ ሄኒኬና ዲጄ ማይኪ ከሚያሟሹት ከዚህ ኮንሰርት ክለባችንን የምንወድ ሁሉ እንዳንቀር ተጋብዘናል። ህዳር 6 2012 ቅዳሜ በሚሊኒየም አዳራሽ ይቀወጣል። በሮች ሁሉ ከቀኑ 10 ሰዓት ጀምሮ ክፍት ይሆናሉ። የመግቢያ ዋጋ መደበኛ 300 ብር፣ VIP 500 ብር። ትኬት በደጋፊ ማህበር ጽሕፈት ቤትና በሩጫ አስተባባሪዎቻችን እጅ ይገኛል። አዘጋጅ የኢትዮጵያ ቡና ስፖርት ክለብና አጋሮቹ። ቡናማው ኮንሰርት።
አድማጮቻችን ተመልሰናል። ከአጋሮቻችን መልእክት በኋላ ብስራት ስፖርት በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የአዲስ አበባ ከተማ ዋንጫ 14ኛው ትላንትና ሁለተኛው ዙር ጨዋታ ተካሂዶ ነበረ። በቀዳሚነት 9 ሰዓት ላይ የተደረገው ጨዋታ መከላከያ ከባህር ዳር፣ ሁለቱም አሸናፊ የመጀመሪያውን ዙር አሸንፈው የመጡ ክለቦች ነበሩ። መከላከያ ቅዱስ ጊዮርጊስን 1-0፣ ባህር ዳር ወልቂጤን በተመሳሳይ 1-0 አሸንፈው ነው የተገናኙትና 9 ሰዓት ላይ በዚሁ መሰረት ጨዋታቸውን 9 ሰዓት ላይ አከናውነው 1-1 ተለያይቷል። ጎሎቹን በ52ኛው ደቂቃ ላይ ማማዱ ሲዲቤ ሲያስቆጥር በጣም ከረጅም ርቀት ነው ቅጣት ምቱን የመታውና በዚህ ጎል 1-0 ሲመሩ ቆይተው 85ኛው ደቂቃ ላይ አቤል ነጋሽ ባስቆጠረው ጎል ለመከላከያ ማለት ነው 1-1 ጨዋታው ተጠናቋል። ሁለቱም 4-4 ነጥብ ይዘዋል ማለት ነው። የጨዋታው ኮከብ ማማዱ ሲዲቤ ከባህር ዳር ሆኖ ተመርጧል። በ11 ሰዓት ላይ ጨዋታቸውን ያከናወኑት ሁለቱም ተሸንፈው የተገናኙ ክለቦች ናቸው። ቅዱስ ጊዮርጊስ ከወልቂጤ ከተማ በቀዳሚነት ጎሉን ያስቆጠረው አዳነ ግርማ እንዲሁ ከቅጣት ምት ነው በጣም ድንቅ ጎል ያስቆጠረው። ትላንትና ስለ አዳነ ግርማ እናወራ ከተባለ የቀኝ እግር ተጫዋች ነው፣ ግን በአብዛኛው ኳሶችን pass ያደርግ የነበረው በግራው ነው። በግራ የሚመታቸው ኳሶችም ትክክለኛ ለሚፈልገው ተጫዋች ያደርስ ነበርና ፓሶቹም ሹቶቹም በጣም ድንቅ ነበረ። ትላንትና እንደ እየበሰልክ ስትሄድ በእንቅስቃሴውም እየበሰልክ ትሄዳለህ መሰለኝና ጥሩ እንቅስቃሴ ሲያደርግ ነበረ።
ግድ ነው ግድ ነው።
ትላንትና ምን የተሰለፈው የመጀመሪያው ጨዋታ ከባህር ዳር ባደረጉበት ጊዜ አልተሰለፈም ነበረ። ትላንትና በመጀመሪያ 11 አሰላለፍ ውስጥ ገብቶ ድንቅ እንቅስቃሴ ሲያደርግ ነበረ። ከ30ኛው ደቂቃ ያዳነ ግርማ ጎል በኋላ በ32ኛው ደቂቃ ላይ ጋዲሳ መብራቴ በጣም በጣም በሚያምር ኳስ ወደ cross አድርጎ ያንን ዛቦ ቴጎይ 32ኛው ደቂቃ ላይ በግንባሩ አስቆጥሮ 1-1 ጨዋታው ቀጠለ።
Cross
በከረፍት መልስ ደግሞ እንዲሁ ጌታነህ ከበደ ቀይሮ የገባው ሳላዲን ሰኢድ በ71ኛው ደቂቃ ላይ አቤል ያለው ያሻገረለትን ኳስ በድንቅ አጨራረስ ገና ወደ ፍጹም ቅጣት ምት ክልሉ ሳይገባ ነው በ shoot ኳሱን ምርጥ ጎል ያስቆጠረው። ከዛ በኋላ በ73ኛው ደቂቃ ላይ እንዲሁ ዛቦ ቴጎይ ሰንጥቆ የሰጠውን ኳስ በድንቅ አጨራረስ፣ ይህም በቃ ጨራሽ የሚባሉ አጥቂዎች የሚያገቡትን ጎል አይነት ነው። ግብ ጠባቂው ሲወጣ አስቀድሞ ነው ኳሷን የላካት። በ73ኛው ደቂቃ ላይ ሳላዲን ሰይድ ይሄን ጎል አስቆጥሮ 3-1 ቅዱስ ጊዮርጊስ እንዲያሸንፍ አድርጓል። የጨዋታ ኮከብም እንዲሁ ሳላዲን ሰይድ ሆኖ ተመርጧል።
90 ደቂቃ ሳይጫወት ግን ኮከብ ሆኖ
ጨርሷል ማለት ነው።
የሚነግርህ ነገር ያለ አይደል? 90 ደቂቃ አልተጫወተም። ሁለት ጎሎች፣ ጎል ያው ሁሌ እንትን ይሰጣል፣ ነጥብ ይሰጣል ለኮከብ ተጫዋችነት በብዙ ምርጫዎች ላይ ግን እሱ እስከገባ ድረስ በቅዱስ ጊዮርጊስ በኩል የነበረውን ነገር በደንብ የሚያሳየን
ይመስላል። እና ምን ያህል ክፍተት እንዳለበት ያሳያል አጨራረሱ ላይ። ጊዮርጊስ አሁንም ክፍተት ነበረበት። ሳላዲን ሲገባ ግን ምን ያህል ክፍተቱን እንደሞላላቸው የሚያሳይ ነውና ጎሎቹም ራሳቸው የራስ ድንቅ ብቃትን የምታሳየበት በዛ ቦታ ላይ ፊት የሚያደርግ አጥቂ እንደሚያስፈልግ ሳላዲን ትላንት ያሳየበት ነውና
አሁን እዚህ ጋር ይኸውልህ እሱ አሁን እንጀምር ውይይታችንን። እንግዲህ የሳላዲን ጎሎች የተጫዋቹን የግል ብቃቱን የሚያሳዩ ናቸው። የትኛውም አጥቂ ሊሰራው የሚችለው ግን አይደለም፣ በሀገራችን ስታንዳርድ ማለት ነው። ይሄ ያለቀለት የጎል ሙከራ የምትለው አይደለም። ያንተ ብቃት የሚገለጽበት፣ ያንተ ብስለት የሚታይበት፣ ቴክኒካዊ አጨራረስህና በራስ መተማመንህ ጎልቶ የሚፈተንበት አጋጣሚ ጎል ይሆናል ብለህ የማትጠብቀው ማለት ነው። በኢትዮጵያ ፕሪሚየር ሊግ ላይ ጎል ይሆናል ብለህ የማትጠብቃቸው ግን በውጭው ዓለም ጎሎች ሊሆኑ የሚችሉ አይነት አጋጣሚዎች ብዙ ናቸው። አይናችን ለምዷል አይደለ? ለምዷል። ያለቀላቸው ጎሎች ሲሳቱ በብዛት ማየት ለምዷል በአዲስ አበባ ስቴዲየም። ስለዚህ ምንም አይመስለንም። አይ እያልክ ነው የምትተወው።
ግብ ጠባቂ ታልፈው ሁሉ
አዎ ሊሳት ይችላል። አዎ ሊሳት ይችላል። ግን እንደዚህ ይሄ ያለቀላቸው ያልሆኑ ግን ያንተ አፈጻጸም፣ የኳሱ አጠቃቀም፣ የቦታ አያያዝ፣ ልምድ፣ የምንድነው decision making፣ የውሳኔ አሰጣጥህ የሚፈተንበት እንዲህ አይነት አጋጣሚዎች ደግሞ አሉ እና እነዚህ የሳላዲን ጎሎች ተጫዋቹ ያለበትን ደረጃ ነው የሚያሳየው፣ ያለበትን የልምድ ደረጃ ልበል። 90 ደቂቃ ተሯርጦ ተጫውቶ አይደለም ያደረገው። ስለዚህ በ90 ደቂቃ የ90 ደቂቃ ተጫዋች ነው አይደለም የሚለውን ነገር ገና የምናየው ይሆናል። ያው ያለፈ ታሪክ አይደለም የምናወራው። እንግዲህ ለመጪዎቹ ለዚህ የውድድር ዘመን እንይ ካልን እንዴት ነው አሁንም ከጉዳቱ ጋር አብሮ እየኖረ ነው ወይስ 2012 ሙሉ ለሙሉ ከጉዳት ነፃ ሆኖ እስከ መጨረሻው ይቀጥላል የሚሉት ጥያቄዎች መመለስ አለባቸው። የጉዳት ታሪኩ በጣም frustrated የሚያደርግ ስለሆነ ተጫዋቹን በተለይ ራሱን ተጫዋቹ እና እንደዚህም ሆኖ ግን ዘላለም ጎሎቹ የትላንትና ተቀይሮ ገብቶ ያስቆጠራቸው ጎሎች ሁል ጊዜ የሚደጋገሙ ከሆነ አሁንም ይህ አንጋፋ ተጫዋች አሁንም ለብሔራዊ ቡድን መጠራቱ እንደማይቀር ነው የምትጠረጥረው በዚሁ ከቀጠለ ነው እና የቅዱስ ጊዮርጊስ ደጋፊዎችን መንፈስ ያነቃቀው። በወልቂጤዎች በአዳነ ግርማ ያንን አስደናቂ ቅጣት ምት ሲያገቡ የወልቂጤ ደጋፊዎች በግራ ጥላ ፎቅ የነበሩ ሞልተውታል። በሙሉ ነበሩ። አይተሃል?
አዎ ድጋፋቸውም የተለየ ነው።
ግራ ጥላ ፎቅ ሙሉ ነበር። ደግሞ ድንቅ ነው ድጋፋቸው። ስለሌላ ስለማንም አይሉ። ትላንትና አሁን የትላንትና ጨዋታ ትልቁ ጥንካሬ ነው ዘላለም። ሁለቱም ደጋፊዎች አንዱ ስለሌላው ሳይጨፍር ጎል ተቆጠረ አልተቆጠረ፣ ዳኛ እንዲህ ተሳሳተ አልተሳሳተ አይደለም ጉዳዩ። ሁለቱም የራሳቸውን ቡድን ብቻ እየደገፉ እስከ መጨረሻው ወጥተዋል። ይሄ ነው መሆን ያለበት። ይሄ ደግሞ ምንም ጠብ እንዲነሳ ምክንያት አይሆንም። እና የወልቂጤ ደጋፊዎች ያን ያህል ርቀት መጥተው የመጀመሪያው ጨዋታ ተሸንፈው ሁለተኛው ላይ ትላንትና ከጨዋታው መጀመሪያ እስከ መጨረሻ ድረስ ድምጻቸውን ሲያሰሙ ቀለማቸውን ሲያውለበልቡ ነበር የቆዩት እና አዳነ ጎሉን ሲያገባ ይሄ የግራ ጥላ ፎቅ ያለው የወልቂጤ ደጋፊ በጣም ደስታቸውን ሲገልጹ፣ የቅዱስ ጊዮርጊስ ደጋፊዎችም ግን ሲያጨበጭቡ ነበር።
አዳነ ግርማ
አዳነ ስለሆነ እና እንደገና ደግሞ ዘላለም football ን እግር ኳስን የምትወድ ከሆነ ይሄንን ቅጣት ምት ማድነቅ አለብህ። ያውም በእኛ ሀገር የቅጣት ምት art ብዙም ባላደገበት ማለት ነው። እንደዚህ አይነቱን ራቅ ያለ ቅጣት ምት ቀጥታ ኳሱ መሬት ሳይነካ ሳይነጥር አየር ላይ ሄዶ ከግቡ ማዕዘን መሐከል ላይ ካለ መረብ ጋር ሲያገናኝ ፈጠን ጠንከር ባለ ምት ቆመ የምታጨበጭብለት አይነት አጨራረስ ነው።
እና የቅዱስ ጊዮርጊስ ደጋፊዎችም ለአዳነ የነሱ ተጫዋችም በጣም ስለሚያከብሩትም እንደገና ደግሞ እሱ ብቻ አይመስለኝም አጨራረሱ ማስደንቋቸው ያጨበጨቡ በጣም ያጨበጨቡለትና እሱም ደስታውን ሲገልጽ መጥቶ በግራ ጥላ ፎቅ በኩል "Hail to the king" ብሏል።
አጎንብሶ ምስጋናውን ሰጥቷል።
ለነገስታት እንደሚሰጠው አይነት እጅ መንሳት አይነት አዎ ለቅዱስ ጊዮርጊስ ደጋፊዎች አድርጎ ነበርና ይሄ እንግዲህ በአዳነና በቅዱስ ጊዮርጊስ ደጋፊዎች መካከል ያለውን ግንኙነት ሁላችንም እናውቀዋለን።
የአክብሮት
በጣም ነው የሚያከብሩት፣ እሱም ይወዳቸዋልና በዚህ ክለብ ውስጥ ረጅም ጊዜ ያሳለፈ የተከበረበት ሁሉ ነገር ያገኘው በዚህ ክለብ ነውና አሁንም ድረስ ልቡ በደም ውስጥ የቅዱስ ጊዮርጊስ ፍቅር እንዳለ ለወደፊቱም እንደሚኖር መቼም ግልጽ ነውና ሁለቱም ተጫዋቾች ታዲያ ይህንን በማድረግ veterans ወይም እነዚህ አንጋፋ ተጫዋቾች ብቃት ከነርሱ ጋር እስካለ ራሳቸውን እስከጠበቁ ድረስ ነው። ይሄ ብቃት ስል ከጉዳት ነፃ እስከሆኑ ድረስ ምን ያህል መጥቀም እንደሚችሉ ያሳዩበት ነው። እንግዲህ የዚህ ትውልድ በተለይ የዚህ አዲሱ ትውልድ ባለፉት 10 ዓመታት ካየናቸው ምርጥ ተጫዋቾች መካከል የሚጠቀሱ ናቸው አይደል? በኢትዮጵያ ብሔራዊ ቡድንም ብቸኛውን የአፍሪካ ዋንጫ
ከ31 ዓመት ቆይታ በኋላ
የ31 ዓመት የአፍሪካ ዋንጫ ጎል አንድ ጎል ነው ያለችን፣ እሷን ያስቆጠረው አዳነ ግርማ ነው።
ያ ደግሞ በኢትዮጵያ ልብ ውስጥ ሁሉም ተቀምጧል። ያ ጎል የሚረሳ አይደለም።
አዎ ያ ቡድንስ በአጠቃላይ ያ ቡድንስ እኮ በቃ ሁሉም ተስፋ ቆርጦ እጁን አጣጥፎ ሁሉን ነገሩን አጠፋፍቶ ቁጭ ባለበት ሰዓት ላይ በድንገት ብቅ ያለ ስኬት ነበር።
የሰውነት ቢሻው ስብስብ
ለስኬቱ ምንም ስም እንስጠው ግን ስኬት ነበር እና ያ ትውልድ እነዛ ልጆች በወቅቱ የእግር ኳሱን የተኛውን እግር ኳስ ለማነቃቃት ችለው ነበር። ከዛ በኋላ ነው አይ ችግሩ። ከዛ በኋላ በዛ ደስታ ላይ ተስፈንጥረን ሌላ ነገር መመዝገብ አልቻልንም። ለምን እናሸንፍ እንደነበር ስለማናውቀው ነው እላለሁ ሁሌ። ለምንድን ነው ያ ስብስብ እንደዛ ስኬታማ የነበረው የማይፈራ የነበረው? ድንቅ ድንቅ ጎሎችን የሚያስቆጥር ቡድን ነበር። ስብስቡ በጣም አስገራሚ ስብስብ ነበር። አሰልጣኝ ሰውነት ቢሻው መያዝ ባለበት መልኩ ይዘውታል። ምንም ይሁን ምን በሁሉ ረገድና ለዛ ስኬት ያበቃን ያ ትውልድ ነው።
በስነ ልቦናም ጠንካራ ነበሩ።
ለዚህ ነው አሁን ሳላህዲን አዳነ ሲባል 2013 አፍሪካ ዋንጫ ነው የሚታወሰው። አዎ የቅዱስ ጊዮርጊስ ደጋፊዎች ከዚህም በላይ ሊያስቡ ይችላሉ በቅዱስ ጊዮርጊስ ተጫዋችነታቸው በሰሩት እነዚህ ልጆች። ግን የኢትዮጵያ እግር ኳስ አፍቃሪ ግን እግር ኳስን ማይከታተለው ያኔ እንኳን ፊቱን ወደ እግር ኳስ ያዞረው የዜጋ እንኳን ሳይቀር እነዚህን ሁለት ተጫዋቾች እና ከሌሎቹ ጋር ማለት ነው ዋሊያዎቹ ሲባል እነርሱ ነው የሚመጡበት ወደ አእምሮ። ትናንትና ምሽትም ታዲያ እነርሱ ናቸው የቲያትሩ ንጉስ ነገስታት ወይም የቲያትሩ ዋነኛ ተዋናይ የነበሩትና ምንድነው ይሄ የሚያሳየን ውድ አድማጮች፣ እነሱን እናድንቅ።
ነግሳ ምሽት
እነሱ ጥፋት የላቸውም። እነሱማ አሁንም ያገለግላሉ እግር ኳሱን፣ አሁንም ደጋፊዎቻቸውን ያስጨፍራሉ በገቡበት ክለብ። ግን አሁንም የኢትዮጵያ እግር ኳስ አዳዲስ ተጫዋቾችን የማውጣት ችግሩ አብሮት እንዳለ ነው። አንድ ቦታ ላይ ቀጥ እንዳለ የሚያሳይ ነው። የዛሬ 6 ዓመት አካባቢ እነዚህ ተጫዋቾች ፒካቸው ላይ ነበሩ ብለን ብንገምት፣ የችሎታ ጣሪያቸው ላይ ደርሷል ብለን ብንገምት፣ ከ6 ዓመት በኋላ አሁንም ይሄንኑ የሚያደርጉ ከሆነ እግር ኳሱ ጋር ነው ጉዳዩ ያለው። አዳዲስ ልጆች መውጣት አለባቸው በብዛት፣ በብቃትም በብዛትም አለ በጥራቱም ብዛቱም። ይሄ ግን እየሆነ አይደለም ያለው። እስቲ ተመልከት በወልቂጤ በኩል ወልቂጤ ከታች ነው የመጣው ወደ ለፕሪሚየር ሊግ ዘንድሮ ጃኮ አራፋትና ሶሆ ሜንሳ ከኋላ ግብ ጠባቂና ከፊት አጥቂ ናቸው።
አጥቂዎች
እነዚህ ተጫዋቾች ስንት ክለብ ነው እየዞሩ ሲጫወቱ ስናየው? አሁንም ፕሪሚየር ሊግ የሚባል ውድድር ላይ ቡድኖች እነማንን መያዝ እንዳለባቸው ያልተጻፈ ሕግ ያለ ይመስላል። ከፊት አራፋትን ከኋላ ሜንሳ መያዝ አለበት። ሐዋሳ ከነማ ይሄን አድርጓል። ማን ነው ባህር ዳር ጃኮ አራፋትን፣ ወላይታ ዲቻም ነበረ።
ጃኮ አራፋት ወላይታ ድቻ ነበር፣ ሐዋሳ ነበር፣ ሳሆ ሜንሳ
አዎ በቃ እየዞሩ ይጫወታሉ እንደዚህ። ያ ማን ነው ፊሊፕ ዳውዝ የሚባለው ልጅ እንደዚህ በስንት እንትን ነው የወጣው።
ኤሌክትሪክ ባንክ ብዙ ቦታ ረግጦ
አዎ እና ለአንደኛው ክለብ ተጫውቶ ያ ክለብ ይወርዳል። ከዛ ክለብ ወደ ሌላ ክለብ ይገባና ይጫወታል። ያመጡታል። እና ተጫዋቾቹን አትፍረድባቸው። ተጫዋቾቹ ምን አደረጉ? ተጫዋቾቹ ምን አደረጉ?
እነ ኤሪክ ሩዋንዳ ምናምን
መራጮች አዎ አዳዲስ ፊት ለመፍጠር የሚደረገው ጥረት በጣም አናሳ ነው እና የተጫዋቾች cycle በተወሰነ በ4 ዓመት ምናምን ቶሎ ቶሎ መቀየር አለበት እንግዲህ በአማካይ ካየ ነው ማለት ነው። ግን እንደዛ አይደለም። እኛ ጋር 10 ዓመትም ሳይቆይ አይቀርም ተመሳሳይ ፊቶች ታያለህ። እዛ ጋር ያንን የተዳከመው ቡድን ውስጥ የነበረው ተጫዋች እዚህ መጥቶ ምንድን ነው የሚጠቅመው? ተመሳሳይ ነገር ነው የምታየው። ምክንያቱም አሰልጣኞቻችን የተለያየ አይነት የጨዋታ አስተሳሰብ፣ ፍልስፍና፣ አካሄድ፣ የስልጠና መንገድ ያላቸው አይደሉም። 90% ከዛ በላይ የሚሆኑ ቡድኖች አንድ አይነት ናቸው። ለኔ አንድ አይነት ናቸው። ሜዳ ላይ ስትመለከታቸው identity የለም። Identity ቢኖርህና ደግሞ ዘርዘር ያለ game plan ይሄ ምንድን game model ቢኖርህ ኖሮ ልክ ነው እዛኛው ቡድን ውስጥ ጥሩ ያልሆነ ተጫዋች እዚህኛው ቡድን ውስጥ በዚህኛው system ራሱን አጉልቶ ሊያወጣ ይችላል ብለህ አምነህ ታመጣዋለህ። ግን በዓላማ መሆን አለበት ሁል ጊዜ። አሁን ፕሪሚየር ሊግ ገብቷልና ለፕሪሚየር ሊግ የሚመጥኑ አይደሉም ያሉኝ ተጫዋቾች፣ ከታችኛው ከከፍተኛ ሊግ ወደ ፕሪሚየር ሊግ ያመጡት ተጫዋቾች በዚህኛው ሊግ ላይ መወዳደር አይችሉም የሚል እምነት ካለ ቶሎ ብሎ ወደ ፕሪሚየር ሊግ ያደገ አንድ ክለብ ገንዘብ ማውጣትና እንደዚህ አይነት ተጫዋቾች ላይ ትኩረት ማድረግ ነው የሚመርጠው። ይሄ የተሳሳተ ፎርሙላ ነው ብዬ ነው እኔ የማስበው። በጣም የተሳሳተ ፎርሙላ ነው። ለዚህ ነው የተቀናጀ የቡድን ግንባታ የማናየው። ዘላለም ክለቦቻችን ግልጽ የሆነ blueprint የላቸውም። ቡድን ለመገንባት ምንድን ነው በምን አይነት የጨዋታ ሐሳብ ላይ ምን አይነት bricks አስቀምጬ እንዲገጣጥሜ ያንን ቡድን መስራት እችላለሁ የሚል ዝርዝር ያለ ነገር የለም። ሁልጊዜም እንደምለው ምንድነው የ game model አስተሳሰብ ከባድ ችግር አለ በሀገራችን። Game model አሰልጣኞች የራሳቸው game model ሊኖራቸው ይገባል። አንድ አሰልጣኝ አለ ወይ ብትለው አዎ አለኝ ሊልህ ይችላል። አለኝ ሊልህ ይችላል። ግን ዝርዝሩን ስትጠይቀው ነው ጉዱ የሚወጣው። እና ያ game plan አንተ ከክለብ ወደ ክለብ ስትሄድ የምታሻሽለው እንጂ የምትተው አይደለም። ያ game ይቅርታ model game model እና game plan ልዩነት አላቸው። Game plan የጨዋታ በየጨዋታው ላይ የምትነድፈው የጨዋታ እቅድ ነው። በምን አይነት ታክቲክ እንዴት አድርጌ ይሄን ተጋጣሚ ላሸንፍ በየጨዋታው ላይ የምታየው። ይሄኛው ግን game model ማለት ግን አንድ አሁን አዲስ አሰልጣኝ አመጣ ቅዱስ ጊዮርጊስ አይደል? የራሱ game model ይኖረዋል አሰልጣኙ ሊኖረው ይገባል። አላውቅም ይኖረው አይኖረው ግን ሊኖረው ይገባል። አውሮፓዊ ስለሆነ የመኖር እድሉ ሰፊ ነው። ምናልባት detail ላይሆን ይችላል፣ ዝርዝር ያለ ሁሉ ነገር የተዘረዘረ ላይሆን ይችላል፣ ግን ይኖረዋል፣ የሆነ ሐሳብ ይኖረዋል። እና ግን በዝርዝር የተቀመጠ መሆን አለበት ነው እኔ የምለው። እኔ የኔ ቡድን ሁሌ ኳስ ተቆጣጥሮ ነው የሚጫወተው ይልሃል። ከፊት ሁለት አጥቂዎች ያሰልፋል ወይ አንድ አጥቂ ወይ እንደዚህ ያደርጋል። ይሄ አይደለም መሆን ያለበት። መሆን ያለበት ቡድኑ በሚያጣው offensive አደረጃጀቱ እንዴት ነው መሆን ያለበት? በክንፍ lateral ማጥቃቱ እንዴት ነው መሆን ያለበት? እንዴት ነው ከአማካይ ወደ አጥቂ ስትሄድ የተጫዋቾች አሰላለፍና የፖዚሽኖች ትንተናስ እንዴት ነው? 8 ቁጥር ላይ ማሰልፈው ተጫዋች በምን አይነት አቀራረብ ነው መጫወት ያለበት? ምንድነው የቤት ስራው? ገባ? እና 2-4-3-3 የሚጫወቱ ቡድኖች ሁለቱም የተለያየ 8 ቁጥሮች ሊኖራቸው እንደሚችል እላለሁ ሁል ጊዜ። ሁል ጊዜ ማንቸስተር ሲቲ እና ሊቨርፑልን ተመልከቱ እላለሁ። ወረቀት ላይ ስታየው 4-3-3 4-3-3 ነው፣ ግን ፈጽሞ ሲያጠቁ ሁለቱም ቡድኖች 2-3-5 ነው የሚሆኑት። 2-3-5። ነገር ግን ቁጥሩ አይደለም እዚህ ጋር 2-3-5 መባሉ አይደለም። ከፊት ለፊት አምስት ተጫዋቾች ማድረጉ አይደለም ጉዳዩ። የሊቨርፑል በክንፍ ነው፣ የሲቲ ደግሞ በ half space ኡ ነው። እዚህ በሜዳው የመሃልና የክንፍ መሃል ማለት ነው ማጥቃቱ የሚሰነዘረው ገባ። ወሳኝ ቦታዎች እነዚህ ናቸው። አሁን ለክሎፕ half space ብትላቸው የክንፉን ያህል በማጥቃቱ በኩል አይፈልጉትም። የክንፉን ያህል በሁለቱ fullback ኦች በመጠቀም እና ግን ሁለቱም ቡድኖች ስታያቸው ሜዳ ላይ 2-3-5 ነው ሲያጠቁ ቅርጻቸው የሚሆነው። ግን ለአንደኛው ቡድን fullback ኡ እዛ ይሄዳል፣ ለአንደኛው ቡድን ደግሞ fullback ኡ ከኋላ ይቀራል። አየህ ልዩነቱ። ስታየው ግን 2-3-5 ነው። በተለያዩ position ላይ ባሉ ተጫዋቾች ነው የፊተኛው አምስት ተጫዋቾች የሚሟሉት ዘላለም። እና ቁጥር formation ማለት አይደለም። ይኸውልህ game model ማለቴ formation ይሄ system ወይም ቁጥሮች ማለት አይደለም። የሜዳ ላይ አተገባበሩ በእያንዳንዱ ተጫዋች ያለው ኃላፊነት ምንድን ነው? ከሌላው ተጫዋች ያለው ግንኙነት እንዴት ነው? ከኳስ ጋር እንዴት ነው? ያለ ኳስ እንዴት ነው እንቅስቃሴው?
Pass oriented እንቅስቃሴ ሊኖር ይችላል። ጓደኛህን እያሰብክ የምታደርገው እንቅስቃሴ ሊኖር ይችላል። የተጋጣሚን ተጫዋች ታሳቢ አድርገህ የምታደርገው እንቅስቃሴ ይኖራል። እንዲሁም ደግሞ የሜዳውን ክፍተት space ኡን ታሳቢ አድርገህ እንዲሁ የምትፈጽመው እንቅስቃሴ ይኖራል። በጣም ብዙ ነው ይሄ። እና አሰልጣኞች እንደዚህ አይነት detail ነገር ካላቸው አሁን በዘመናዊ እግር ኳስ ይሄ በአፍሪካ አሰልጣኞች ደረጃ እንኳን የተለመደ ነው። በነ ስሬዴዮቪች ሚቾ አፍሪካዊ ባይሆኑም በአፍሪካ ነው ብዙ የሰሩትና አሁንም በእነርሱ እንኳን ደረጃ ሳይቀር እሳቸው አሁን juego de posición የሚባለውን positional play በደቡብ አፍሪካ ሲጠቀሙ ነበር። ስሬዴዮቪች ሚቾ ይሄ ጋርዲዮላ ለልምምድ የሚጠቀምበት ሜዳ ማለት ነው። የተለመደው ይሄ መስመር አይደለም። ወደ 24 ሳጥኖች ካሬዎች አሉት። እና አንድ ጋዜጣ ላይ ተመልክቼ በጣም ገርሞኝ እንዴ ይሄ ነገር እውነት ነው ብዬ ጠየቅኳቸው። እንዴ አዎ ብለው በደንብ አብራሩልኝ። ከዘመኑ ጋር መሄድ አለብን የግድ እና ዝርዝር ያለ የስልጠና ፕላን አላቸው። ዝርዝር ያለ የጨዋታ ሞዴል አላቸው። ከዛ በኋላ ነው እንግዲህ ጨዋታዎች ሲኖሩ በዛ specific ጨዋታ ደግሞ በተለይ ትላንትና ከእገሌ ጋር ባረኩት ጨዋታ ላይ እንዴት ነው መግባት ያለብኝ ብለው ደግሞ ለሱ ደግሞ የጨዋታ ፕላን የሚያዘጋጁት ዘላለም። እና ይሄ ነገር እንደዚህ ነገሮችን በምክንያታዊነትና በዝርዝር የምናይ ቢሆን ደካማ በአንድ ቡድን ውስጥ በአንድ ደካማ ቡድን ውስጥ የነበሩ ተጫዋቾች ከነበሩ ተጫዋቾች መካከል አንዳንዶቹን ነቅሰህ አውጥተህ በአንተ ቡድን ውስጥ በመክተት ብቃታቸው እንዲያድግና በቡድን ስራ ውስጥ በሚኖራቸው አስተዋጽኦ ያንተን ቡድን ለውጤት ለማብቃት የሚችሉ ማድረግ ይቻላል። ግን ይሄ ከሌለ ግን በየክለቡ እየዞሩ ብዙም ትንሽ ፈቀቅ የማይል ነገር የሚሰሩ ተጫዋቾች አሁንም እንደገና የሚዞሩ ከሆነ ይሄ ያለ ዓላማ ነው የሚደረገው። ዘላለም እንዲህ በወጣት ተጫዋቾች ላይ ስጋት ስለሚኖርብህ አይ በእነሱማ ፕሪሚየር ሊግ መቆየት አይቻልም እያልክ እንደዚህ አይነት ተጫዋቾች የምታመጣ ከሆነ ያ ሌላ ጉዳይ ነው። እና ተጫዋቾቹ እነዚህ አሁን የጠቀስኳቸው ሜንሳህና ጃኮ አራፋት አይነቶቹ ለምንድን ነው በእነዛ ክለቦች ያን ያህል ያልጠቀሙት ብለህ መጠየቅ ያስፈልጋል። ለምንድን ነው ከክለብ ክለብ የሚዞሩት እንደዚህ settle ማድረግ ለምንድን ነው ያልቻሉት እያልክ እየጠየቅክ መሆን አለበት። ከዚህ ውጪ ግን ዘላለም ሳላደንቅ የማላልፈው ነገር በድጋሚ ደጋፊዎቹን ነው። በፕሪሚየር ሊጉ ላይ በ2012 ያለብንን ስጋት ተስፋ እንድናደርግ የሚያደርገን ነገር ነው አሁን እየተመለከትን ያለነው። ምንም እንኳን ጨዋታው አዲስ አበባ ላይ ቢሆንም ትላንትና ፍጹም ሰላም ነበረ፣ ፍጹም ስፖርታዊ ነበረ፣ ዝማሬው ጥሩ ነበር። ያ የቅዱስ ጊዮርጊስ ዝማሬ እንደበፊቱ እንኳን አይደለም። እኔ የትላንቱን ያየሁት
አይ መክፈቻው ዕለት ጥሩ ነበር።
የትላንቱን ያየሁት ይቅርታ፣ የትላንቱን ያየሁት የመክፈቻው ዕለትም አልነበርኩም። የትላንቱን ብቻ ገምግም ካልከኝ ግን የቅዱስ ጊዮርጊስ ደጋፊዎች እነ ኢዮብ ለ2012 ከዚህ ተሽሎ ለመምጣት አቅም እንዳላቸው አውቃለሁ። የመስራት ገባ ቅንጅቱ፣ ህብረ ዝማሬው ወይም ህብረ ትርኢቱ በአጠቃላይ የተቆራረጠ እንዳይሆን መስራት አለባቸው። ትላንትና ለምሳሌ በሰሜኑ የስቴዲየሙ ክፍል ከዚህ በዳፍ በኩል ማለት በዳፍና በፋሲካ በኩል ቅዝቅዝ ያለ ነገር ነበር። ይልቅስ ደማቁ ክፍል አሁን ቅዱስ ጊዮርጊስ ሲጫወት የቱ ሆኗል? ሚስማር ተራ።
ሚስማር
ቀለማቸው አንድ አይነት፣ ስሜታቸው ይሄ passion ኣቸው አንድ አይነት፣ ዝማሬያቸው አንድ አይነት እና ከላይ እስከታች የተቆራረጠ ቀለም እንኳን የለውም።
ማሊያው አንድ አይነት ስለሆነ ደምቆ ነው የሚታየውና
ማሊያው አንድ አይነት። አዎ I think የሚገቡት እዛ ጋር ያ ማሊያ ያለበት አይገባም መሰለኝ በዛ በኩል። በዚህ በዳፍና በፋሲካ በኩል እንደዚህ አይነት ቀለም አታይም። እና እነዚህ ደጋፊዎች ባለፉት ጥቂት ዓመታት በተለይ 3-4 ዓመቱ በኢትዮጵያ እግር ኳስ ላይ የኢትዮጵያ እግር ኳስ በብዙ እያዘነ ሲያለቃቅስ የደስታ ምንጭ ሆነው የሚታይ ትርኢት ሆነው ሲቀርቡ ቆይቷል። እና ይሄንን ነገር ሁሌ እኛም እየተከታተልን በርቱ ማለት አለብን። ነበረ ዝማሬው ትላንት፣ ግን ያ የህብረት የስቴዲየም ሙሉ የሚያሳትፈው ዝማሬ ላይ ግን መቆራረጥ ነበረ ዘላለም። በወልቂጤዎች በኩል ግን በያዙት ቦታ የራሳቸውን ዝማሬ ሳይደክሙ ነው እስከ መጨረሻው ድረስ። አይ ፕሪሚየር ሊጉ ያመጣልን አንድ ትልቅ ነገር ይሄ ነው እላለሁ። በየከተማው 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 የራሳቸው sense of belonging ያላቸው የኔነት ስሜት የፈጠሩ ደጋፊዎችን ፈጥሯል። ወልቂጤ ከተማ ካልክ የወልቂጤ ሕዝብ ያንን እግር ኳስ የሚወደው ያንን ቡድን መከታተሉ አይቀርም። መቀሌም እንደዚህ ካልክ እንዲሁ፣ ባህር ዳር ስትል ከባህር ዳር እንደዚሁና ይሄ ትልቅ ነገር ፕሪሚየር ሊጉ ያስገኘው ነገር ግን ደግሞ አንድ የሆነ አብዮት ደግሞ መጥቷል አይደለ? ለውጥ የደጋፊዎች በዚህ በ4 ዓመት ውስጥ ፉክክርም አለ። የኔ ያምራል፣ የኔ ያምራል፣ የኔ ይደምቃል፣ የኔ የበለጠ ድምፁ ይጮሃል የሚል ፉክክር አለ። ከአዲስ አበባ የጀመረ ይመስለኛል። ይሄ በጊዮርጊስ በቅዱስ ጊዮርጊስ በኢትዮጵያ ቡና ደጋፊዎች መካከል የተጀመረው ነገር ነው አይደል?
ፉክክሩ እየሰፋ ሄደ።
እየሰፋ የመጣውና አሁን የደጋፊዎች culture እየበዛ መጣ። ግን የዛን ያህል ደግሞ ክፉ ነገር ይዞ መጣ። ረብሻ፣ ነውጠኝነት፣ ስርዓት አልበኝነትን ይዞብን የመጣው ይሄ። ምክንያቱም ቁጥር በሚበዛበት ጊዜ manage ካላደረግከው ደግሞ ችግር እንዳለው ነው እያሳየን ያለው። አሁን ፕሪሚየር ሊጉ ያ ስጋት እንዳለን የፕሪሚየር ሊጉ ስጋታችን የ2012 ፕሪሚየር ሊግ በሰላም ተጀምሮ በሰላም ይጠናቀቃል፣ ማንም እርግጠኛ መሆን አይችልም። በዚህ ግን እነዚህ የከተማ ውድድሮች ላይ ግን ሰላም አለ። ይኸው ስንት ስንት City Cup ኦች እየተደረጉ ነው አሁን በዚህ ሰዓት እንግዲህ ዘላለም።
በዚህ ሁኔታ እንዲቀጥል አሁን ድጋፉ ያሳየን ፍንጭ
ያ በቃ ይሄ home and ችግሩ ይኸውልህ
ተዘዋዝሮ መጫወት ላይ
ተዟዙሮ መጫወቱ ላይ ነው። ግን አሁንም እኮ ለወልቂጤ እኮ ይሄ away ጨዋታ ነው። ደጋፊዎች መጥተዋል እኮ አሁንም ገባህ። ግን የአስተናጋጁ ስታዲየም ደጋፊዎች ጉዳይ ነው። አሁን እዚህ ጋር የቅዱስ ጊዮርጊስ ደጋፊዎች ትላንትና ዞርም ብለው አላዩ። የራሳቸውን ብቻ ነው ሲዘምሩ የነበሩት።
ይሄ ነው የሚፈለገው።
የሚፈለገው ይሄ ነው። ስለዚህ ሰላም እና ይኸው ባለሜዳው ቡድን እንደዛ ካለ ይሄኛው ምንም provoked አይሆንም። ምክንያቱም በቁጥር እበለጣለሁ ብሎ ነው የሚያስበው። በቁጥር እበለጣለሁ ብሎ ስለሚያስብ እንግዳው ደጋፊ ብዙ ጊዜ ችግር ከመፍጠር መቆጠብን ነው የሚመርጠው። ባለሜዳው ግን በአግባቡ የሚያስተናግድ ከሆነና ሰላማዊ ስፖርታዊ ከሆነ ጨዋታዎች ሁሉ ሰላም ነው የሚሆኑት። አንድም ኮሽታ አልነበረም አይደል? ትላንት በጣም ሰላማዊ ነበር።
በጣም በጣም ሰላማዊ ነበር።
እና ትላንትናን የተመለከተ አዲስ ተመልካች አሁን ስቴዲየሙን ለሚቀጥለው ጊዜ እገባለሁ ብሎ ተስፋ ሊያደርግ ይችላል። እነዛን ቀናት ያላየ ማለት ነው። ያለፉት ዓመታት የተፈጠሩ ነገሮችን ያላየ እና ይሄ በእውነት ይበል የሚያሰኝ ነው። አሁን በወልቂጤ በእግር ኳስ ክለብ በኩል ባለፈው ለሚዲያዎች የተላከ አንድ ጽሁፍ ስመለከት ነበር። በጣም ጨዋነት የታየበት ጥሩ መልእክት ለቅዱስ ጊዮርጊስ ለኢትዮጵያ ቡና ደጋፊዎች የተላለፈም መልእክትም ይዟል ስመለከት ነበር ዘላለም። ይሄ እንግዲህ አላቅም ለሁሉም ሚዲያዎች ተበትኖ ከሆነ እኛ ጋር ግን ደርሷል። ምንድነው የሚለው? እንዲያውም ወልቂጤ ከነማ ከቅዱስ ጊዮርጊስ በታሪክ የመጀመሪያ ጊዜ የሚገናኙ ሲሆን በዚህ ይላል። ሁለቱም ቡድኖች በአዲስ አበባ ከተማ ዋንጫ የመጀመሪያ ጨዋታቸውን ተሸንፈው ነው ለዚህ ጨዋታ የተዘጋጁት ብሎ እንደ preview ይጀምራል። ከዛ በኋላ መልእክቶች አሉት። የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎች በእኛ በወልቂጤ ከነማ ደጋፊዎች ትልቅ ቦታ አላችሁ። እግር ኳሳችን በሕይወት እንዲቆይ ከመታገልም በተጨማሪ የተለያዩ የክልል ክለቦች እንዲፈጠሩና ደጋፊ እንዲኖራቸው አድርጋችኋል። የማይደፈረውን በመድፈር ብዙ መከራ አሳልፋችኋል። እግር ኳሳችን በአፍሪካ ምድር አስተዋውቃችሁልናል። ለብሔራዊ ቡድናችን የጀርባ አጥንት ሆናችሁልን ከርማችኋል። የሀገራችን እግር ኳስ እስትንፋስ እንደሆናችሁ በተለያዩ ምክንያቶችም አስመስክራችኋል። እኛ እዚህ ደርሰን ከእናንተ ጋር በመጫወታችን እድለኞች ጭምር ነን። የቅዱስ ጊዮርጊስም ሆነ የኢትዮጵያ ቡና ቤተሰቦቻችን ልታውቁት የምንፈልገው አንድ ነገር አለ። ሁለታችሁም እኛ ቤት ትወደዳላችሁ፣ ትከበራላችሁ። ለእናንተም ያለን ትልቅ ፍቅር በቃላት ብቻ የሚገለጽ አለመሆኑን ልታውቁት ይገባል ይላል ዘላለም። ይሄ እንግዲህ ፍጹም ስፖርታዊ ስሜት ያለው ንጹህ መልእክት ነው እና ትላንትናም ልክ እንደዚሁ ነው ነገሮች የታዩት የነበሩ።
አዎ ትላንትና እንግዲህ ሊነሳ ወይም ደግሞ የተመለከትነው የተለየው ነገር የቅዱስ ጊዮርጊስ ደጋፊዎች ያው ባለውለታቸውን አልዘነጉምና ለቅዱስ ጊዮርጊስ ለረጅም ዓመት ሲጫወት የነበረው አዳነ ግርማን በማስታወስ በጨዋታው ከመጀመሩ አስቀድሞ በፍሬም የተሰራ ትልቅ የቅዱስ ጊዮርጊስ ማሊያ ያረፈበትን በፍሬም አሰርተው ይህን ስጦታና እንዲሁም ዋንጫ አበርክተውለታል። ያው ለራሱ ለተጫዋቹ የሚፈጥረው የተለየ ስሜት ይኖራል። ቅዱስ ጊዮርጊስ በነበረበት ውስጥ ክለቡ ያደረገውን ውለታ እነሱም አልረሱም። ያን በማስመልከት እጅግ በጣም ስሜት በሚነካ ሁኔታ ያን ስጦታ አበርክተውለታል እና ደስ ይላል። ባለፈውም እንዲህ ኢትዮጵያ ቡና ለመሱድ መሐመድም እንደዚሁ ከሰበታ ጋር ሲጫወቱ የኢትዮጵያ ቡና ደጋፊዎችም እንዲሁ ለመሱድ መሐመድ ስጦታም አበርክተዋልና።
ለሁሉም ለምን እንደዚህ እንዲህ ማድረጉ ጥሩ ነገር ነው። ለምን በክለቦች ደረጃ ይሄ አይታሰብም ነው የኔ ጥያቄ። ለምን testimonial ጨዋታዎች አይደረጉላቸውም? እንደዚህ አይነት ትልቅ ባለውለታ የሆኑ ተጫዋቾች በአንድ ክለብ 9-10 ዓመት ሲቆዩ ተጫዋቾች በውጭ ዓለም testimonial ጨዋታ ይደረግላቸዋል፣ ማስታወሻ አይነት ነገር። ያ ጨዋታ ገቢው ለነሱ ነው የሚደረገው፣ ለነሱ ለተጫዋቾች። ከፈለጉ እነሱ ገቢውን ለሆነ charity ድርጅት ማለትም ለበጎ አድራጎት ድርጅት ይሰጡታል። ግን አንድ ጨዋታ የወዳጅነት ጨዋታ ይደረግላቸዋል። ይሄ በጣም የተለመደ ነገር ነው። እንዲህ ብናደርግ እነዚህ ተጫዋቾች ብቻ ሳይሆኑ ደስተኛ የሚሆኑት በቀጣዩ እነ አቤል ያለው በዚህ ክለብ ውስጥ ይሄን ያህል ባገለግልም መጨረሻ ላይ እንደዚሁ ተከብሬ ነው የምወጣው፣ የክብር ጨዋታ ይደረግልኛል ብለው እንዲያስቡ ታደርጋቸዋል። ተጫዋቾችን በክብር መሸኘት አስፈላጊ ነው ዘላለም። በክብር ከመሸኘት በፊት ደግሞ ረጅም ጊዜ ላገለገሉት እንደዚህ አይነት testimonial ጨዋታዎችን ማድረግ በራሱ መልእክቱ በጣም ከፍ ያለ ነው። እንደዚህ ቢሆን ጥሩ ነው ለኔ። ይሄ ባህል መለመድ አለበት እንጂ አሁን በ2012 ፕሪሚየር ሊጉ እንደው እንዳሰብነው ይጀመርና አሁንም ወልቂጤ ተመልሶ ከቅዱስ ጊዮርጊስ ጋር ይጫወታል። በዛ ጨዋታ እንግዲህ ለአዳነ እንደ ተመሳሳይ ልታረግ ነው ማለት ነው። አሁንም ሰበታ ከኢትዮጵያ ቡና ይጫወታል። ለመሱድ ይሄን ለዳዊት ይሄን ልታረግ ነው ማለት ነው። እና እንደዚህ የተቆራረጠ ከሚሆን formal የሆነ official የሆነ የወዳጅነት ጨዋታ እንዲደረግ በማድረግ testimonial ጨዋታዎች ተጫዋቹም ገቢውን ከፈለገ ለራሱ መጠቀም ይችላል። ቀላል አይደለም። የስቴዲየም ገቢ አይደል? የተቆረጠው ተቆርጦ የሚያገኘው ገንዘብን ሰብስበህ ለሱ ነው የምትሰጠው። ይሄ አይገባውም፣ ይሄ ምናምን testimonial ጨዋታው ስለሚገባው ነው ጨዋታው የተደረገለት አይደል? ገቢው ወጪውን ችሎ ለራሱ እንዲሰጥ የማድረግ ባህል ያስፈልጋል። ይሄ ከሆነ ብዙ ለአንድ ክለብ ታማኝ የሆኑ ተጫዋቾችን እናገኛለን። አለበለዚያ እንደዚህ ክለብ እየቀያየሩ ደግሞ በየሁለት ዓመቱ በየዓመቱ በየሁለት ዓመቱ ሲዞሩ የምናያቸው ተጫዋቾች ነው የሚበዙት። ይሄ ደግሞ ምን ጣጣ አለው መሰለህ? አንድ ተጫዋች በአንድ ቡድን ውስጥ settle አድርጎ ካልተጫወተ፣ ከአንድ ቡድን ጋር አብሮ የተቀናጀ ቡድን አባል ሆኖ ካልቀጠለ በራሱ ብቃት ላይ ራሱ የሚያሳድረው ተጽዕኖ አለ። የራሱን ብቃት እየገደለው ነው የሚሄደው። በጣም እኮ አስቸጋሪ ነው። በኢትዮጵያ football ውስጥ team work rare ነው ዘላለም። የቡድን ስራ በጣም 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 የተዳከመበት እግር ኳስ ነው የኛ እግር ኳስ። ምክንያቱ ደግሞ እንደ ይሄ አንዱ ምክንያት ይሄም ይመስለኛል ከብዙ ምክንያቶች መሃል። እና ተጫዋቾች እንዲቆዩ በአንድ ክለብ ውስጥ የራሳቸው ፍላጎት ብቻም አይደለም። አሁን መስዑድ አዳነን ብታይ I think ዳዊትም ራሱ በኢትዮጵያ ቡና በቅዱስ ጊዮርጊስ በክለቦቹ ውሳኔ እንጂ በራሳቸው ውሳኔ ክለቦቹን አልለቀቁም። ክለቡ በቃ ሲል ምንም ማድረግ አትችልም። ግን አንተ ራስህ አይ እዛ ይሻለኛል እዚህ ይሻለኛል እያልክ ክለብ እየቀያየርክ እንደ በፊቱ የፊርማ ክፍያን እየቀያየርክ እየተቀበልክ የምትቀጥል ከሆነ የዓላማ ቢስነት ነው። እና ተጫዋቾች እንዲቆዩ ክለቦች የሚያበረታታ ነገር ያስፈልጋቸዋል ለማለት ነው።
ክለብ ውስጥ ደግሞ legend ተጫዋቾች እጅግ በጣም አስፈላጊ ናቸው። አሁን ልዩነቱን ትላንት እንኳን ወልቂጤ ከቅዱስ ጊዮርጊስ ሲጫወቱ ቅዱስ ጊዮርጊስ ውስጥ የማታስተውለው ግን ወልቂጤ ውስጥ ያስተዋልነው ነገር ምንድነው? የክለቡን የማነሳሳት ማበረታታት፣ ጎል ሲቆጠር አሁን ያዳነ ግርማ ትላንት አንዱ quality በጣም ተጫዋቾቹ ጎል ተቆጥሮባቸው እንኳን እንዴት እንደሚያነሳሳቸው እና ቡድኑ ውስጥ የሚሰራው ለየት ያለ የማነሳሳት መንፈስ አሁን ጊዮርጊስ ውስጥ ትላንት አልተመለከትንም ይሄን ነገርና
በቃ ትክክል። ቅዱስ ጊዮርጊስ ውስጥ አዳነ ተቀይሮ ሲገባ በመጨረሻዎቹ ዓመታት ላይ ይህንኑ በጣም ሲሰራ እናይ ነበር። ቡድኑ motivation በሚያስፈልገው ጊዜ ቀይሮ ያስገቡታል። ይጮሃል፣ እሱ እያጨበጨበ ና ውጣ ሄዶ እዛ አጥቂዎቹ ጋር ሄዶ ለቴስታ ሙከራ ያደርግና ይመለሳል፣ ሌሎቹን እያበረታታ። ልምድ ምንድን ነው የሚጠቅመው ታዲያ እንደዚህ ካልሆነ? እና ደግሞ vocal ነው አዳነ እና ይጮሃል። አንዳንዶች እኮ ልምድ እያላቸው አሁን እና ሳላዲን አይጮህም፣ ግን የሚጮሁ መሪዎች አሉ። Vocal መሪዎች ማለት ነው። በጣም ይፈልጋል። ይሄ አንዱ የ football የ communication አንዱ መንገድ ነው። ተጫዋች ከተጫዋች ጋር የሚግባባበት ሜዳ ላይ አንዳንዶቹ ሳይጮሁ በምልክት ብቻ ያዛሉ ተሰሚነት ሲያገኙ፣ አንዳንዶቹ ደግሞ የውስጣቸው ይሄ ስሜታቸውን አይገልጽላቸውም። እንደ በዝምታ እዛ ግባ እዚህ ግባ ማለት፣ ይሄን ያዘው ያንን ተወው ማለት አይሆንላቸውም። ስለዚህ እንዴት ነው፣ ከወኔ ጋር ነው፣ ከጩኸት ጋር በጣም ይፈለጋል። ብዙ አሰልጣኞች ይፈልጋሉ እንዲህ አይነት ተጫዋች። እና ቡድን ስትገነባም ደግሞ ይኸውልህ team building ላይ የምርጥ ቡድን እሰራለሁ እኔ፣ የሚሯሯጥ፣ ኳስ የሚይዝ፣ እንደዚህ የሚል እንደዚህ የሚል ብለህ ትላለህ። በዛ የቡድን ግንባታ ሂደት ላይ ታዲያ የተጫዋቾች እድሜ ሚዛን መጠበቅ ደግሞ ያስፈልጋል። ሁሉንም ወጣቶች አይሆንም። ልምድ ያላቸው ተጫዋቾች ያስፈልጉሃል። ዘላለም ባይጫወቱ እንኳን መልበሻ ቤት ውስጥ እንደዚህ አይነት ተጫዋቾች ያስፈልጉሃል። ሁልጊዜም እንደምለው የአዳንና የመሱድ ከክለቦቻቸው መልቀቅ ከለቀቁበት ጊዜ አንጻር ትክክለኛ አልነበረም ብዬ ነው የማስበው። 90 ደቂቃ ላትጠቀምባቸው ትችላለህ። እሱ አይደለም ጉዳይ። ወጣቶች ይግቡ ከፈለገ፣ ግን መልበሻ ቤት ውስጥ ግን የሆነ ቦንድ ይፈጥሩልሃል። ተሰሚነት ያላቸው ገባ alpha dogs ናቸው እነዚህ። ወጣቶች ሲያጠፉ ተቆጥተው መመለስ የሚችሉ ማለት ነው። በጨዋታ ላይ እንደዚህ መፍዘዝ መንቀራፈፍ ሲመጣ እያነሳሳ እንድታጠቃ የሚያደርግ፣ እንድትነሳሳ የሚያደርግ፣ tactical ስህተቶች ሲሰሩ ከወጣቶች የበለጠ የነሱ መረዳት የተሻለ ስለሚሆን ከአሰልጣኙ የተሰጠውን ሐሳብ ወይም የቤት ስራ በአግባቡ እንዲተረጎም ተጫዋቾችን ይመራሉ። እዛ ግባ፣ እዚህ ጋር ቁም፣ እዚህ ይሄ እገሌን ያዘው እያሉ ይመራሉ። የነሱ ልምድ የተሻለ ስለሆነ እና እነዚህ አንጋፋ ተጫዋቾች ሳይበዙ ጥሩ ነው። አንዳንዶች አሉ አንጋፋም ሆነው ግን ደግሞ እንዲህ አይነት ባህሪ የሌላቸው፣ የመሪነት ስሜት ባህሪ ያላቸው አንጋፎች በጣም አስፈላጊ ናቸው ዘላለም። እናም ደግሞ ሰርቶ የሚያሳይ፣ ቆይ ቅጣት ምቱን ይኸው እንዲህ አግብቶ ቡድኑ እንዲመራ የሚያደርግ ማለት ነው። ባለፈው ሳምንት ስናወራ ትዝ አይልም? ሄንደርሰን ለትሬንት አሌክሳንደር አርኖልድ ቅጣት ምት ሊመታ ሲል አይደለ? ተሳስቻለሁ።
ልክ ነው።
እሱ ነው መጥቶ ሌላው እንዳይመታ።
እሱ ይምታ ያለው
አዎ፣ የአንድ የሊቨርፑል ተጫዋች ማን ነው ያ ስፔናዊ ግራ መስመር ተከላካይ ነበር። እሱ ሊመታ ሲመጣ አሁን የሌለው ማለት ነው። እሱ ዞር በላለው። No, no፣ የሚመታው ይሄ ልጅ ነው።
ሞሬኖ ነው።
አዎ፣ አልቤርቶ ሞሬኖ። Thank you, thank you ዘላለም። አልቤርቶ ሞሬኖ ቅጣት ምቱን ሊመታ ሲመጣ "No, no, no፣ አንተ አትመታም" አለው አንበሉ። "ዞር በል ና ትሬንት፣ አንተ ነው የምትመታው። እሱ ይችላል። ቆይ ቆይ ዞር በል አንተ" እያለው ይሄ ለዚህ ይሄን እያበረታቱት ቅጣት ምቱን የቅጣት ምት ባለሟል እንዲሆን እያደረጉት ገና 20 ዓመት ያልሞላው ልጅ። ልምድ ያላቸው ተጫዋቾች እንዲህ ነው የሚሰሩት። ይኸውልህ መሪነት ማለት ይሄ ነው። አምበልነት ዝም ብለህ ጨርቅህን እጅ ላይ ማሰር ብቻ አይደለም። እና አይ ቡድኔን በወጣት ተጫዋቾች ተካለሁ ብለህ ሙልጭ አድርገህ ደግሞ ልምድ ያላቸውን ማውጣት ጉዳቱ ለራስህ ነው። ከዛ አፍንጫውን የሚነፋ ወጣት ተጫዋች ይመጣብሃል። ማን ማን ሀይ ይለዋል፣ ይለግምብሃል። ከዛ አሰልጣኝ ይኸውልህ በተጫዋችና በአሰልጣኝ መካከል ችግር ከተፈጠረ፣ አለመግባባት ከተፈጠረ ወጣት ተጫዋቾች አሰልጣኝ አንሰማም ካሉ አንዴ አለቀ። ተጫዋቾች የበለጠ ምክር የሚሰሙት የአንጋፎቹን የተጫዋቹን የአንጋፋውን ተጫዋች አስተያየት፣ ምክር መስማት ይቀለዋል የአሰልጣኙን ምክር ከመስማት።
ተጫዋች ነው።
ያስፈልግሃል፣ ያረጋጋልሃል። እዛ ጋር ለተጫዋቹ ለአሰልጣኙም በጣም አስፈላጊ ነውና እንዲህ አይነት ውሳኔዎች ሲወስኑ ክለቦቻችን ይሄ wholesale change ምንድን እንደምትለው እንደ በጅምላ ሽያጭ እንዴት ነው ተጫዋቾችን እንደምትቀይረው፣ እንደምታስገባው፣ እንደምታስወጣው አይነት መሆን የለበትም። መታሰብ ነው ያለበት። ዘላለም እኛ ጋር እንደዚህ አይነት 16 ተጫዋች፣ 20 ተጫዋች እንደዚህ እየቀየርክ ቡድን የምትሰራበት እግር ኳስ በዓለም ላይ ቢኖር ብቸኛው የኢትዮጵያ እግር ኳስ ነው። በ season ከ season season እና እነዚህ እንደዚህ አይነት ፎርሙላዎች ግምት ውስጥ አይገቡም። ይሄ የትላንትናው ጨዋታ ይሄን ሁሉ አስተምሮናል ውድ አድማጮች። በሶስተኛው ደቂቃ ይሄ ሆነ፣ በ10ኛው ደቂቃ ጎል ተቆጠረ፣ በ15ኛው ላይ ጎል ተሳተ አንላችሁም። ከዚህ ጨዋታ ውስጥ ያወጣነው ፍሬ ነገር እነዚህ ናቸው እንጂ የትላንትናው ጨዋታ የሊግ ጨዋታ አይደለም።
ለእኔ የ pre-season ጨዋታ ነው፣ የቅድመ ውድድር ዘመን ዝግጅት ጨዋታ ነው። ብቻ ደጋፊው በናፍቆት ስለሚመጣ እንደው ነገሮችን ሁሉ seriously ያያል እንጂ መሆን ያለበት ለዋናው ለፕሪሚየር ሊጉ የዝግጅት ጨዋታ ነው። እዚህ ተሸንፈ ቡድን ሰርተህ በኋላ በፕሪሚየር ሊጉ ላይ ውጤቶችን እያስመዘገብክ ብትሄድ የተሻለ ነው። እዚህ አሸንፈ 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 ጉልበትን ሁሉ ጨርሰህ ገና ሊጉ ሳይጀመር በሊጉ ላይ እየተሸነፍህ በኋላ ላለመውረድ ከመጫወት በዚህ ፎርሙላ ነው መሄድ የሚያስፈልገው። ግን ቢሆንም የትላንቱ ጨዋታ ይሄን አስተምሮናል። የአዲስ አበባ ስቴዲየም እስካሁን ድረስ የተደረጉ ጨዋታዎች ፍጹም ሰላማዊ ናቸው አይደለ? የቅዱስ ጊዮርጊስ የኢትዮጵያ ቡና ደጋፊዎች ይሄንን ነገር ማሳየት አለባችሁ ስል ነበር ባለፈው። የአዲስ አበባ ሊግ እንዲመሰረት ብዙዎቹ ይፈልጋሉ። የክልል ክለቦች ደግሞ አዲስ አበባ ሊግን ቢመሰረት ቅዱስ ጊዮርጊስ ኢትዮጵያ ቡና መተረማመሳቸው አይቀርም እያሉ ብዙ ሐሳብ ሲሰጡ ነበር በ social media ው ላይ ታስታውስ እንደሆነ። እና አሁን ማሳየት አለባችሁ እናንተ አዲስ አበባ ላይ የሚደረግ ውድድር ፍጹም ሰላማዊ ሆኖ እንደሚደረግ ማሳየት ይኖርባችኋል። ካሳያችሁ በኋላ ለወደፊቱ የአዲስ አበባ ሊግ ይቋቋም ብትሉ እንኳን በስፖርታዊ ጨዋነት የተሻለ ነገር እንዳለ ማሳያ ሆኖ እንደ አስረጅ እንደ መከራከሪያ ልታቀርቡት ትችላላችሁ ብዬ ነበር። ዘላለም እስካሁን ድረስ በጣም ሰላማዊ ነው። ዛሬም ሌሎቹ ደጋፊዎችም እንደዚሁ ፍጹም ሰላማዊ የሆነ ስፖርታዊ መንፈስ ብቻ የሰረጸበት የፖሊስ መገኘት ጥሩ ነው፣ ግን የፖሊስ ስራ ማይበዛበት አይነት ከባቢን በመፍጠር እንደ ትላንቱ አይነት ጨዋታ አይተን መውጣት ይኖርብናል። የኔ ስለ ጨዋታው ውበት አይደለም እያልኩኝ ያለሁት፣ ግን የጨዋታው አጠቃላይ ሁኔታ እነዚህን ጥሩ ነገሮች አሳይቷል።
አዎ፣ የቅዱስ ጊዮርጊስም የኢትዮጵያ ቡና ደጋፊዎችም እንግዲህ በፉክክር መንፈስ ድጋፋቸው እያደገ ቁጥራቸውም እየጨመረ እንደመጣ ሁሉ ለሌሎችም ክለብ ደጋፊዎች ቁጥራቸው እንዲበዛ የነሱ መምጣት እንደሆነ ይታወቃልና በዛው ደረጃ ደግሞ የነሱ ሰላም መፍጠር ለሌሎችም አርአያ ይሆናልና እነሱ ይሄንን እንደ ሞዴል ማሳየት አለባቸው ብለን እናስባለን። የአዲስ አበባ ከተማ ዋንጫ 14ኛው ዛሬ እንዲሁ የሚቀጥል ይሆናል። 9 ሰዓት ላይ ሰበታ ከተማ ከኢትዮ ኤሌክትሪክ ይጫወታሉ። 11 ሰዓት ላይ ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጨዋታቸውን የሚያከናውኑ ይሆናል። ይህንን ጨዋታ እንድትከታተሉ በአክብሮት እንጋብዛለን። ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። ከአጋሮቻችን መሃል አንዱ ውድ ክቡራን ደንበኞቻችን ዘወትር የደንበኞቹን የአገልግሎት አድማስ የላቀ ደረጃ ለማድረስ የሚተጋው ወጋገን ባንክ ነባሩን የዳታ ማዕከል አዲስ ወዳስገነባው ዘመናዊ ዳታ ማዕከል በማዘዋወር ላይ ይገኛል። በመሆኑም የፊታችን ህዳር 5፣ ህዳር 6 እና ህዳር 7 ቀን 2012 ዓ.ም በሁሉም ቅርንጫፎቻችን ላይ ATM እና POS ማሽኖች አገልግሎት ስለሚቋረጥ ክቡራን ደንበኞቻችን ተገቢውን ዝግጅት ከወዲሁ እንድታደርጉ በትህትና ማሳሰብ እንወዳለን ይላል ወጋገን ባንክ የብልጽግናው አጋር። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ቡናማው ኮንሰርት ለኢትዮጵያ ቡና ስፖርት ክለብ ገቢ ማሰባሰቢያ የተዘጋጀ ታላቅ የሙዚቃ ኮንሰርት ነው። ህዳር 6 በዕለተ ቅዳሜ በሚሊኒየም አዳራሽ ከ10 ሰዓት ጀምሮ ይካሄዳል። ድምፃውያኖቹም ጸጋዬ እሸቱ፣ ታደለ ሮባ፣ ብርሃኑ ተዘራ፣ ማዲንጎ አፈወርቅ፣ ራሄል ጌቱ ጥሎብኝ፣ ያሬድ ነጉ፣ ጀማል ሁሴንና ሌሎችም እውቅ ድምፃውያኖች ኮንሰርቱን ያደምቁታል። የመግቢያ ዋጋ መደበኛው 300 ብር፣ VIP 500 ብር። ትኬቶቹን በደጋፊ ማህበሩ ጽሕፈት ቤትና በሩጫ አስተባባሪዎች እጅ ይገኛል። ቶሎ ቶሎ መግዛት ያዋጣል። የቡና ደጋፊዎች እንግዲህ የኢትዮጵያ ቡና ስፖርት ክለብን ለመደገፍ እጅግ በጣም ይሄ ኮንሰርት ያስፈልጋልና ገቢው ለኢትዮጵያ ቡና ክለብ ለማሳደግ ስለሆነ ይህንን ገቢ ለማጠናከር ደግሞ የኢትዮጵያ ቡና ደጋፊ የሆናችሁ ሁሉ ይህንን ኮንሰርት ላይ መሳተፍ ይኖርባችኋል። አዘጋጁ የኢትዮጵያ ቡና ስፖርት ክለብና አጋሮቹ ነው። ቡናማው ኮንሰርት ህዳር 6 በሚሊኒየም አዳራሽ አይቀርም እያሉ ነው። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና አሁን ሙሉ በሙሉ አግኝቷል። እንኳን ደስ አላችሁ ይላል። በሁለተኛ ዲግሪ ፕሮግራም በቀንና በማታም በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር ምዝገባ ጀምሯል። እንዲሁም በመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኮምፒውተር ሳይንስ፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ፣ በሶሺዮሎጂ፣ በህዝብ አስተዳደርና ልማት አመራር፣ በቴክኒክና ሙያ ከደረጃ 1 እስከ 4 ደግሞ በ accounting፣ በ human resource management፣ በ marketing፣ በ secretarial science ና ቢሮ አስተዳደር፣ በ information technology ና በ automotive technology ለማስተማር ምዝገባ እየካሄደ ነው። አድራሻው አዲስ ባስገነባው የራሱ ህንጻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29996 ወይንም 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጦታልና። Application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስልዎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ራይድ 8294 አለሉ። ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና አገርኛ ፊልሞችን በጥራት የሚመለከቱበት እምቢልታ ሆቴልና እምቢልታ ሲኔማ ዛሬ በ8 ሰዓት በሲኒማ ቤቱ ሼመንደፈር ይታያል። በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ዳገቱ ላይ ፊልምን መመልከት ትችላላችሁ። እስስቱ stand-up comedy ን በቅርቡ ይጠብቁ እያሉት ነው። ሁሌም በልጆች የምትወደደው ኢትዮጲስ እሁድ በእምቢልታ ሲኒማ አለች። ልጆቹን በደንብ ታዝናናለች። በእምቢልታ ሆቴል ደግሞ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቃችኋል። ከወዳጅ ዘመዶ ጋር ለመዝናናት እምቢልታ ሆቴልና እምቢልታ ሲኒማ አለሎት። አጋሮቻችንን ሁሉንም እጅግ በጣም ከልብ እናመሰግናለን። መልእክቶች ካሉ በጣም በርካቶች አሉ፣ እንመልከትና ሰዓታችን
አሉ እንጂ አሉ። አንድ ከወልቂጤ ደጋፊዎች አንድ አስተያየት ፊት ለፊቴ ይታየኛል። ሰላም መንሱር፣ እንደሚታወቀው ክለባችን ወልቂጤ ከነማ በትናንትናው ዕለት ከቅዱስ ጊዮርጊስ ጋር ጨዋታ ነበረው። በዚህ ጨዋታ ምንም እንኳን ማሸነፍ ባንችልም በደጋፊዎቻችንና በክለባችን እንቅስቃሴ ኮርተን ወጣን። ደጋፊዎቻችን ሽንፈት ሳይበግራቸው ለዘመናት ለዚች እግር ኳስ ብዙ መስዋዕት የከፈሉ የቅዱስ ጊዮርጊስ ደጋፊዎች በ84ኛው ደቂቃ ላይ ከመቀመጫችን ተነስተን ለነሱ ያለንን ክብር የገለጽንበትና በስፖርታዊ ጨዋነት የአወዳዳሪው አካል የቦታ ጥበትን አስመልክቶ የተቃወምነው ተቃውሞ አስደስቶኛል ብሏል። ይህ ድንቅን ደጋፊ በብስራት ስፖርት ስም አመስግንልን ብሏል። 84ኛ ደቂቃ ላይ ለቅዱስ ጊዮርጊስ ቆመን አጨብጭበን 84 ዓመት እድሜ ስላለው ማለት ነው ለኢትዮጵያ እግር ኳስ ላበረከተው አስተዋጽኦ ቆመን አጨብጭበን ክብራችንን እንገልጻለን ብለው ነበር። መጀመሪያውኑ ከጨዋታው በፊት በተላከልን ቅድም አንድ በቁንጽል ያነበብኩት መልእክት ላይ እዛ መልእክት ውስጥ ይሄ ነገር ነበረና ይሄም እንደተደረገ ነው አድማጫችን የሚገልጸው። እኔ 84ኛው ደቂቃ ላይ ጠብቄ አላየሁም ብዙ ጩኸት ስለነበረ እና ደግሞ የኛ መቀመጫ ትሪቡን ስለሆነ በተለይ እኔ press box ውስጥ ነበርኩኝ መስታወቱ ጋር እና በስተግራ በስተቀኝ በኩል ድምጹ በደንብ ይሰማል፣ ግን የቅዱስ ጊዮርጊስ ግራ ደጋፊዎችም በግራ በኩልም በጣም ይዘምሩ ስለነበረ እነዚህን ነገሮች ለመለየት አስቸጋሪ ነው።
አላስተዋልም ይሆናል።
ዋናው ብቻ ይሄ መደረጉ ነው። እንደዚህ የተከባበርን የአንዳችንን ጥሩ ነገር ሌላችንን እያከበርን ስንሄድ ለስፖርታዊ ጨዋነቱም ለሰላሙም በጣም ጥሩ ነው። ዘላለም ለሜዳ ላይ ሰላም። እርግጥ ነው የቅዱስ ጊዮርጊስና የወልቂጤ ከነማ ጨዋታ low risk ጨዋታ ነው። Low risk fixture የምትለው ነው። መርሃ ግብሩ ስጋት የሚደቅን አይደለም። እንደዛም ሆኖ ግን ስጋት የማይደቅኑ low risk ጨዋታዎች ናቸው ስጋት ሲፈጥሩብን ረብሻ ሲፈጥሩ የነበረውና ይሄ ይበል የሚያሰኝ ነው። ይሄ ቀስ እያለ ደግሞ ወደ high risk ወይም ደግሞ ከፍ ያለ አደጋ ሊኖራቸው ይችላሉ የሚባሉ መርሃ ግብሮች ላይም ሊተላለፍ ይችላል። ስለዚህ የትላንትናው በጥሩነቱ መነሳቱ አድማጫችን ዋቢ ወልቂጤ እንዳለን ልክ ነው፣ ሊገለጽም የሚገባ ነው። ናትናኤል ወንደሰን ደግሞ አዳንና ሳላዲን ብቃታቸውን ጠብቀው የመጫወታቸው ሚስጥር ከሜዳ ውጭ ያላቸው የህይወት ዘይቤ ወይም life style የተረጋጋ ስለሆነ ይመስለኛል። የተለያዩ ቃለ ምልልሶችን ስመለከት እነዚህ ተጫዋቾች ለልምምድ የማይሰለቹ፣ አሰልጣኝ የሚያከብሩ፣ ለሀገራችን እግር ኳስ አርአያ የሚሆኑ ናቸው። ግን የሀገራችን ሊግ እጅግ በጣም ደካማ እና ባለበት የቆመ ነው። እድሜው 50 የሆነ አሁን ስሙን የማልጠራው ተጫዋች የሚጫወትበት አስገራሚ በ Guinness Book ላይ መመዝገብ ያለበት ሊግ ነው ይላል። አይ Guinness Book ላይ ሳይመዘገብ ውድ አድማጫችን ካዙዮሺ ሚዩራን ታውቀዋለህ? የጃፓን 52 ዓመቱ ነው። አሁንም እየተጫወተ ነው የሚገኘው። በ52 ዓመቱ አሁንም professional football ን እየተጫወተ ነው የሚገኘው። International break ነው አይደል? ሰሞኑን ስለ ካዙዮሺ እናውራ እንዴ?
እናውራለን
የሚያስገርም ህይወት ታሪክ አለው አድማጫችን። ስለዚህ Guinness Book of Records ከተባለ የካዙ ነው መመዝገብ ያለበት በ professional football። በ amateur ችግር የለውም፣ 70ም ትጫወታለህ።
ለጤና።
ለጤና እንዴ ፓውሎ ሮሲ እዚህ መጥቶ በ70 ስንት ዓመቱ ያን ያልተጫወተ
ወደ ቀጣይ ጉዳያችን እንለፍ። ከሀገር ውስጥ ወደ ውጭ ስናልፍ የእንግሊዝ ፕሪሚየር ሊግ እንመለከታለን። በእንግሊዝ ፕሪሚየር ሊግ ውስጥ ደግሞ አሁን ጥሩ ግስጋሴ እያደረገ የሚገኘው በተለይ ከማንቸስተር ሲቲና ሊቨርፑል እያለን ስንጠራ ከነሱ በኋላ በመከተል ደግሞ ጥሩ መጣውላችሁ እያለ የሚገኘው ክለብ ሌስተር ሲቲ ነውና ባለፈው ዋንጫ ሲበላም እንዲሁ አልተጠበቀም ነበር። አሁንም ደግሞ ግስጋሴው ብዙዎችም እየጠበቁት አይደለም፣ ግን ጥሩ መሻሻሎች፣ ጥሩ ለውጦች፣ እድገቶችን እያሳየ አሁን በሊጉ ሁለተኛ ደረጃ ላይ ተቀምጧል። እንግዲህ ሁለተኛ ደረጃ ላይ ሲቀመጥ ደግሞ በክለብ ውስጥ የነበሩት ለውጦች ቢኖሩም እንደነ ሪያድ ማህሬዝ፣ ንጎሎ ካንቴ፣ ሌሎችም ተጫዋቾችን መጥቀስ እንችላለን ከሌስተር የወጡ፣ ግን ክለቡ አሁንም እነሱን ተክቶ እጅግ በጣም ይሄ በእነሱ መውጣት መጉደል ሳይሆን የባሰ ሙሉ የሆነበትን ያሳየበት ክለብ ነው የምንመለከተው። ብሬንዳን ሮጀርስም በዚህ ክለብ ላይ ያላቸው አስተዋጽኦ ቀላል አይደለም። አሁን ደግሞ ዊልፍሬድ ኒዲዲን አዲሱ ንጎሎ ካንቴን በሌስተር ሲቲ ውስጥ ይሄ ናይጄሪያዊ ትልቅ ቁልፍ ተጫዋች መሆኑን እያሳየ ነው።
መሪ ናቸው እንጂ።
በጣም በጥንካሬ የሚጫወት ተጫዋች ነው። ጎል ያገባል፣ ጎል ይቀማል፣ ኳሶችን ይቀማል። ኳስ በብቃት ለጎል አመቻችቶ የሚሰጥበትም አጋጣሚ አለና ይሄ የዚህ ተጫዋች ብቃት ደግሞ ለይቶ ወጥቷል አሁን በፕሪሚየር ሊግ ውስጥ።
አዎ ሌስተር ራሱ ተለይቶ ወጥቷል ዘንድሮ። አምና ትንቢት ቢነገር ትንቢታዊ ነገሮች ነበሩ። ይሄ ሙያዊ ትንቢቶች ማለት ነው። ሌስተር ትልቅ ደረጃ ይደርሳል በዚህ ዓመት የሚል ከሶስቱ ክለቦች አንዱ ሌስተር ሆኗል። አሁን በደንብ እንደ የተባለለትን እየሆነ ያለ በብሬንደን ሮጀርስ ስር በብዙ የተቀየረ ሌስተር አይተናል። Even ከዛኛው ከ2015ቱ የራኒሪ ቡድን ይሄ ይለያል። የራኒሪ ቡድን አያጠቃም ነበር። የራኒሪ ቡድን በጣም reactive እግር ኳስ የሚጫወት ቡድን ነው። 4-4-2ን ይጫወታል። በጣም compact የሆነ በአጥቂውና በመጨረሻ ተከላካዩ መካከል ያለው ርቀት በጣም ጠባብ፣ በሁለቱ fullback ኦችና በሁለቱ የክንፍ ተጫዋቾች መካከል ያለው ርቀት በጣም ጠባብ ሆኖ በጣም የጠበበ narrow የሆነ 4-4-2ን አፈግፍጎ ነበር የሚጫወተው እና ግን የማጥቃት እድሎችን በሚያገኝበት ጊዜ ፈጠን ብሎ በሽግግሮች ላይ ተጋጣሚን በማግኘት ጄሚ ቫርዲ ጎል ያስቆጥራል። እንደዚህ አይነት ቡድን ነበር እና even መደበኛ አሰላለፉ ራሱ በብዙ አይቀየርም ነበር። ከ11ዱ ጥቂት ተጫዋቾችን የተጠቀመው 15 ተጫዋቾች፣ 16 ተጫዋቾች እንደዚህ በ season ኡ በሙሉ። እና በወቅቱ ሌስተር ሲቲ የአውሮፓ ጨዋታ ስላልነበረበት ጉልበቱን ቆጥቦ ለመጫወት አስችሎታል። ሌሎቹ በአውሮፓ በቻምፒየንስ ሊግ፣ በዩሮፓ ሊግ፣ በኋላም በሌሎች ጥሎ ማለፍ ዋንጫዎች ላይም ጉልበታቸውን ሲያወጡ ሌስተር ግን ከሁሉም በጊዜ ወጣና ትኩረቱን ቻምፒየንስ ማነው ፕሪሚየር ሊጉ ላይ ብቻ ትኩረት አድርጎ እዛ ላይ ሰብስቦ በመጨረሻ ያንን አስገራሚ 1 ለ5000 ግምት የተሰጠውን ታሪክ ሊጽፍ ችሏል። ይሄኛው ሌስተር ታዲያ 1 ለ5000 የምትሰጠው አይነት አይደለም። የ season ኡ ከመጀመሩ በፊት ሌስተር ሻምፒዮን ይሆናል ወይ ብለህ 1 ብር ብታስይዝ ያኔ 5000 ይሰጥሃል ተብሏል። በሰፋ ቁጥር የአለመሆን እድሉ ሰፊ እንደሆነ ልብ በሉ። ይሄ እንደሱ አይደለም። ይሄኛው አዎ ዘንድሮ ሻምፒዮን ይሆናል ብለህም በቀጥታ የምትገምተው አይደለም። ምክንያቱም ቅድም አድማጫችን እንዳለው ማንቸስተር ሲቲ እና ሊቨርፑልን አይነት ቡድኖች አሉ በሊግ ውስጥ። ግን ደግሞ የተሻለ ነገር ሊሰራ ከፍ ያለ ግምት፣ አንጻራዊ የሆነ ከፍ ያለ ግምት የተሰጠው ቡድን ሆኖ ነው የጀመረው። ያኛው የራኔሪ ቡድን በጣም ዝቅ ያለ ግምት ነበር የተሰጠው እና ለዚህ በዝቅተኝነቱ እንደ ትንሽ ቡድን ይጫወታል። በየጨዋታው ላይ reactive ነው፣ በጣም እያፈገፈገ ኳሱን ለአንተ ይሰጣል። በ40 ስንት percent possession በአማካይ እኮ ነው፣ 47 እንደዚህ እኮ ሻምፒዮን ይሆን በየጨዋታው ላይ።
1-1-0 እያሸነፈ ነበር። እንደውም ወደ ዋንጫው ግስጋሴ በተቃረበ ቁጥር 1-1-0 እያሸነፈ ነበር የመጣው።
አዎ፣ ያ ሌላ አይነት ልክ እንዴት ነው የ2004ቱ ግሪክ አይነት፣ የግሪክ ብሔራዊ ቡድን 2004 ላይ እሱ አሁን በማጥቃት አይደለም ሻምፒዮን፣ በመከላከል በጥንቃቄ ነው። ነገር ግን transition ላይ መልሶ ማጥቃት ሲሰነዝርብህ አደገኛ ነው። እና እነዚህ ጄሚ ቫርዲ በጣም ፈጣን ነው፣ clinical ነው። ጎል ፊት ሲደርስ ደግሞ አይስትም።
ማዲሰን አለ፣ አዮዜ ፔሬዝ አሉ።
ያኛው ቡድን አሁንም ቫርዲን ይዟል። ይሄኛው ቡድን ግን በጣም creative ተጫዋቾች የበዙበት የሚያጠቃ ቡድን ነው። በ4-1 4-1 4-3-3 መጫወት የሚችል፣ ስታየው የማጥቃት ጨዋታ የሚወድ ሁሉ ሊያየው የሚገባ ቡድን።
ሰፊ ጎል ያስቆጥራሉ። በጣም በርካታ ጎሎች።
እና እንደ ትንሽ ቡድን አይደለም የሚጫወተው ልልህ፣ ያኛው እንደ ትንሽ ቡድን ነው የሚጫወተው። አሁን ይሄኛው ራሱን ትንሽ አድርጎ አይደለም የቀረበው። ይሄ ያጠቃል፣ ያጠቃል፣ risk ይወስዳል፣ ያጠቃል። የዛን ያህል ደግሞ ተከላካይ ክፍሉ ደግሞ ጠንከር ያለ ነው። ይሄ ተከላካይ ክፍል ታዲያ ያነሰ ጎል የተቆጠረበት አሁን የሊጉ best defense ነው። 8 እንግዲህ በ12 ጨዋታ 8 ጎሎች ነው የተቆጠሩበት። ማንም ይሄን ያህል ያነሰ ጎል የተቆጠረበት የለም። አንደኛ ነው በሊጉ ላይ። ሲቲ፣ ሊቨርፑል ይሄን አላደረጉ። ይሄንን ደግሞ ብሬንደን ሮጀርስ የሚሉት ሁለት በጣም ብቁ አይነተኛ ያላቸው የልምድ ሚዛንም አንዱ ከአንዱ ጋር አብሮ ሊሄድ የሚችል የመሃል ተከላካዮችን ስለያዝኩኝና ከአውሮፓ ከምርጥ ግብ ጠባቂዎች ተርታ ሊሰለፍ የሚችለውን ካስፐር ሽማይክልም ከኔ ጋር ስላለ ነው ይላሉ።
አይነ ኮሎትሬም አስተዋጽኦ ቀላል።
ቆይ፣ ሶይኑሺ እና ኢቫንስን ማለታቸው ነው። ሁለት የመሃል ተከላካዮች ይኸውልህ፣ ስሙ ትንሽ ይከብደኛል። ይሄ ቱርካዊ ተከላካይ ሶዩንቹ ነው።
ሶስት ቁጥሩ ሶስት ቁጥር።
አዎ፣ ትንሽ style ኡ ሁሉ ይሆን የ1970ዎቹ ተጫዋች ነው የሚመስለኝ። የፀጉሩ ርዝመታ፣ እዚህ ጆሮ ጋር ያለው ጺሙ መውረዱ እንደዚህ የሆነ ብቻ የዛ የሰባዎቹ ፎቶዎችን ስታይ የነ ማሪዮ ኬምፐስ ዘመን እንደዛ ነው የሚመስለው።
መልኩ ምናምን።
እና እሱ 23 ዓመቱ ነው። ገና በእንግሊዝ ፕሪሚየር ሊግ እየለመደ ያለ ተስፈኛ ወጣት ነው። ተስፈኛ የመሃል ተከላካይ። ጆኒ ኢቫንስ ደግሞ 32 ዓመቱ ነው። እሱ ደግሞ ልምድ አለው። አየው፣ በሬና ወይፈኑን መጥመድ ማለት ይሄ ነው። የአንደኛውን ድክመት አንደኛው ይሸፍንለታል። የጆኒ ኢቫንስ ልምድ ለዚህኛ ለወጣቱ ለሚያንስ ልምድ ለሚያንሰው ወጣት የሚጠግነው ነገር ይኖራል። ጆኒ ኢቫንስ ደግሞ በእድሜ መግፋት መሯሯጥ ቢያቅተው፣ መጋጨት ቢያቅተው፣ ይሄኛው ደግሞ ያንን ሚዛን ያስተካክልለታል። ይሄ እንደዚህ በእንዲህ እንዳለ ደግሞ ከነሱ ፊት ደግሞ ዊልፍሬድ ንዲዲ የተባለ ናይጄሪያዊ ደግሞ ለኋለኛው አራት የመከላከል ክፍል ሌላ ሽፋን ይሰጣል። በቀጥታ ካየው ለነዚህ ሁለት ተከላካዮች፣ ሁለት የመሃል ተከላካዮች ነው የፊት ለፊት ሽፋን የሚሰጠው። እና ዋናው የሌስተር ሲቲ ግብ ክልል በእነዚህ ተጫዋቾች ተጠናክሮ የሚጠበቅ ነው። በግራና በቀኝ ቺልዌልና ፔሬራ አሉ ደግሞ ተከላካዩ ላይ ሁለቱ fullback ኦች እና ንዲዲና እነዚህ አራት ተከላካዮች በጣም ውጤታማ የመከላከል አደረጃጀት ያላቸው እና ውጤት ያመጣም ይሄ ያነሰ የጎል እድል አሁን እንደ ሌስተር መሆን የሚመኝ ብዙ ነው። በሊጉ ላይ የሌስተርን ተከላካይ በሰጠኝ የሚል ብዙ ነው። ይሄ ያለ ምክንያት አይደለም። እንግዲህ ቅድም እንዳልከው የኮሎ ቱሬ መኖር ተከላካይ ክፍሉን ሁሌም እንደምላችሁ አድማጮች እሱ ነው የሚያሰራቸው ተከላካዩን ለብቻው ለብቻው። ብሬንደን ሮጀርስ ደግሞ ማጥቃቱን ነው ለብቻ የሚያሰሩት። በየጨዋታው በየማን ነው ልምምድ ፕሮግራሙ ቡድኑ ሁለት ቦታ እየተከፈለ እንዲህ አይነት ልምምዶች ይሰጣሉ። የሚያጠቁት ሁሉ ወደ ሮጀርስ ይመጣሉ። ተከላካዮቹ ደግሞ ወደ ኮሎ ቱሬ ይመጣሉ። ኮሎ መከላከሉን ይሰራል።
እሳቸው ደግሞ ማጥቃቱን ይሰራሉ። የእሳቸው የማጥቃት ጨዋታ ብቃት በፊትም የተረጋገጠ ነው። ከስዋንሲ ጋር አሳይተዋል። በሊቨርፑል ታይቷል። ሴልቲክ ላይ ደጋግሞ አሸንፈው አሳይተዋል። አሁን ደግሞ በሌስተር ሲቲ በሌላ challenge ደግሞ ይሄንኑ እያሳዩ ነው የሚገኙት። ስለዚህ እሳቸው ድክመታቸውን ያውቁታል። ተከላካይ ክፍል በመስራት በኩል ያለባቸውን ድክመት ለማረም የቻሉት መከላከልን ማሰልጠን በሚችል ልምድ ባለው ተከላካይ በኮሎ ቱሬ ነው። ንዲዲ ደግሞ ሁለቱን ሚዛን ያስጠብቃል፣ የማጥቃትና መከላከሉን። ቅጽል ስሙ ምን ይባላል መሰላችሁ? የኦቾሎኒው ልጅ ነው የሚባለው። ንዲዲ የተወለደው ያደገው በናይጄሪያ ሌጎስ በደሃ በጣም ደሃ ሰፈር ውስጥ የጦር ሰራዊት አባል የሆነ አባት ነው ያለው። እና ታዲያ ከራሳቸው ዕለታዊ ከዕለት ጉርስ በተጨማሪ ግን የሚንደላቀቁበትና ለሱ ኳስ የሚገዙበት ገንዘብ አልነበራቸውም። ይልቅስ ኦቾሎኒው የኦቾሎኒው ልጅ የተባለው በልጅነቱ የመጫወቻ ኳስ ለመግዛት ለመጫወቻ ጫማ ለመግዛት በሚል ኦቾሎኒ፣ ቃሪያ፣ ቲማቲም፣ የታሸገ ውሃ ይሸጥ ስለነበር እያዞረ ጀብሎ ከኑሮ ጋር በጣም ታግሏል ገና ከልጅነቱ። ግን እኔ ማውራላችሁ ስለ አውሮፓ የእግር ኳስ ተጫዋች አይደለም፣ ስለ አንድ አፍሪካዊ ገና በልጅነቱ ገና በጠዋቱ ታላቅ ህልምን ሰንቆ ከህይወት ጋር ግብግብ የገጠመ፣ በመጨረሻም ደግሞ ይህንኑ ህልሙን ማሳካት ስለቻለው አንድ ናይጄሪያዊ ነው የምነግራችሁ። ኦቾሎኒ እየሸጠ እሱ ሲናገር ትርፉን ለሌላ ነገር ለሌላ ወጪ ብዬ አይደለም የምፈልገው፣ ኳስ መጫወቻ ጫማ ለመግዛት ነው። እዚያ የልጆች ማሰልጠኛ አካዳሚ ውስጥ ይጫወታል እና ጫማ ይዘህ ነው የምትመጣው። ጫማ ያለው ይጫወታል፣ ጫማ የሌለውስ አካዳሚ አይሰጥህም። ስለዚህ ጫማ ይዘህ መምጣት አለብህ። በዚህ ደግሞ ያልፍልኛል፣ ትልቅ ተጫዋች ሆናለሁ ብሎ ስፖርቱንም አፍቅሮ ስለ ራሱም ህይወት ለወደፊቱ አልሞ ገና ከልጅነቱ መልፋት የጀመረ ልጅ ነው ብያለሁ። እና የወደፊቱ ንዲዲ አሁን ያለውን ሀብትና ዝና ታዋቂነት ለማግኘት ያኔ በኦቾሎኒ ትርፉ invest ያደርግ ነበር። ያ ኢንቨስትመንት ደግሞ ጫማ ላይ ነው፣ ሌላ አይደለም። ናት ቦይስ አካዳሚ ነው የሚባለው የነበረበት አካዳሚ። እና ታዲያ አሁን ያ ልጅ አድጎ ዘላለም እዚህ ደርሷል። ግን ከዛ በፊት ቆይ ወደ ሌስተር ከመምጣቴ በፊት እንደ ልብ የሚበላ የሚጠጣ ያለበት ቤተሰብ ውስጥ አይደለም ያደገው። ይልቅስ እሱ የሚበላና የሚጠጣ በየመንገዱ እየሸጠ ትርፍ ለማግኘት ነው ሲሞክር የነበረው። 16 ዓመት ሲሞላው ታዲያ የአንድ የጌንክ የቤልጅየሙ ክለብ ዋነኛ ስካውት አይን ውስጥ ገባ። ሬላንድ ያንሰን ይባላል። ይሄ ልጅ በጣም ጥሩ ብቃት አለውና እድል ልሰጠው ይገባል አለ። ለሁለት ወር ሙከራ ወደ ቤልጅየም ሄደ። ይኸውላችሁ ፈተናውን እዩት። ለሁለት ወር ሙከራ ወደ ቤልጅየም ሄደ። እስከዛ ድረስ ከአፍሪካ ምድር ላይ ንቅንቅ ብሎ አያውቅም። ከሀገሩ ንቅንቅ ብሎ አያውቅም። እሱ የለመደው ሞቃታማና አዋራማ አካባቢዎች፣ በጣም ይሞቃል የሚጫወትባቸው ቦታዎች። እሱን ሲናገር እንዲያው ደህና ደህና ሜዳ እንኳን ያለ አይምሰላችሁ ይላል። ምናልባት የመኪና ማቆሚያ parking ላይ ልጆች ይጫወቱ ይሆናል ወይ የአውቶቡስ ማቆሚያ አካባቢ ተጫውተው ይሆናል። እኔ ግን ያ እድል እንኳን የለኝም። ሰፈር ውስጥ አባጣ ጎርባጣ ኮረኮንች ላይ ነው የመጫወት እድል ያገኘው የነበረው በልጅነቱ። ክፍት ቦታ እንኳን የለም። እንኳን የጎል ብረት ያለበት ቦታ ልንጫወት ይቅርና ጎል የምንሰራበት ቱታ እንኳን አልነበረንም። ቱታውን አውልቀህ እንደ ጎል እዚህና እዚህ አስቀምጠህ ጎል የምትሰራበት እንኳን የለንም ቱታ። ስለዚህ የምናደርገው የነበረው ድንጋይ ጠጠር ሰብስበን ከምረን ነበር ጎል የምንሰራው። ይሄ በልጅነት እንደዚህ አልተጫወትኩም? ተጫውተናል። አዎ፣ እዚህ ጨርቆስ አካባቢ ነው ያደግኩበት አካባቢ ያደጉ ልጆች እንደዚህ ሳይጫወቱ አያድጉ።
ያ typical የአፍሪካውያን የኛ የአፍሪካውያን የልጅነት ታሪክ ነው። ምናልባት ቤተሰቦቻችን ለአንዳንዶቻችን እንደዚህ ሆኗል። አንዳንዶቻችን middle class ሆነን አድገን ሊሆን ይችላል። ግን ወጥተህ ስትጫወት ግን እንደ ልብ በየአካባቢ ሁሉ ነገር የተሟላለት ሜዳ አታገኝም። መልፋት ያለብህ ራስህ ነህ መጀመሪያ ስትጀምር። እና የኦቾሎኒው ገበያ ለብቻው በቂ ስላልሆነ የመኪና መስታወት አጣቢነትም ሲሰራ ነበር። የቆሙ መኪናዎችን እየሄደ እየለመነ እያጠበ ደግሞ ገንዘብ ይቀበላል። ገንዘቧን ያስቀምጣታል። 16 ዓመት ሲሞላው እንግዲህ በዛኛው ስካውት አይን ስር ገባና ወደ ቤልጅየም ልውሰድ ሲለው ትልቅ የባህል ግጭት ነው እዚህ ጋር ያለው። በአዋራማና ሞቃታማው ናይጄሪያ ሌጎስ መንገዶች ነው ያልኳል ሲጫወት የነበረው። በቤልጅየም ደግሞ አዋራ የለም፣ ሙቀት የለም፣ የበረዶ ክምር፣ በጣም ቀዝቃዛ እና ትልቅ ቦታ ለመድረስ ታዲያ እንዲህ አይነት challenge ኦችን መወጣት አለብህ። መነጫነጭ አያስፈልግም። ሰበብ ቦታ የለውም። ለእኔ ለወጣት ተጫዋቾች ለጀመራችሁም ለምትጀምሩም ምነግራችሁ ሰበብ የሚባል ነገር በህይወታችሁ አስወግዱ። ነገሮች ባይመቿችሁ ያንን ነገር ተፋልማችሁም ቢሆን ይኸው በጥረታችሁ ለመወጣት ሞክሩ እንጂ ለሰበብ ቦታ አትስጡ። ሰበበኛ ልጅ አያድግም፣ አያድግም በፍጹም። ሰበበኛ እግር ኳስ ተጫዋቾች ትልቅ ቦታ አይደርሱም። ሰበበኛ እግር ኳስ በአጠቃላይ አያድግም። ይሄ ነው የኢትዮጵያ እግር ኳስ እንዲያውም ባህሪ፣ ሰበበኝነት። አንድ ሶስተኛ ወገን ምክንያት እንጠቅሳለን ሁሌ ለውድቀታችን externalize እናደርጋለን። ይሄ መሆን የለበትም። እንደዚህ አይነት አጋጣሚ ወደ ቤልጅየም መሄድ ትልቅ እድል ነው ለአንድ ለዚህ ናይጄሪያዊ በወቅቱ። ግን እዚህ ቤልጅየም መጥቶ ግን ሁሉ ነገር ደግሞ አልጋ ባልጋ አይደለም ወይ የገነት በር አይደለም የተከፈተልህ ገብተህ ለዘላለም በደስታ የምትኖርበት አይደለም። ለፍተህ ጥረህ ግረህ ራስን ትልቅ ተጫዋች መሆንን የምታሳይበት ከዛ ነው የጀመረው ልፋቱ። ተመልከት፣ በአውሮፓ ማለት ነው። ተሳካለት ቀስ እያለ አንገቱን ደፍቶ ማለት ነው። ሰበብ አያስፈልግም። በረደኝ፣ በረዶ ነው፣ እኔ እዚህ አልለመድኩም፣ በቃ አትፈለግም፣ ትጣላለህ። ካልጣፈጥክ ድንጋይ ነህ ተብለህ ትጣላለህ። ለራስህ ስትል ነው ይሄንን ማድረግ ያለብህ። ስንት ተጫዋቾች ናቸው እስቲ ወደ ውጪ ለ professional እድል ሄዱ ይባልና በወቅቱ በዛ ዘመን ሳይቀር ከዛ በኋላ አይ እዛ ኮንቴነር ውስጥ እያደሩ professional ነት የለም እያሉ ቃለ ምልልስ ሲሰጡ አስታውሳለሁ። በጋዜጠኝነት ህይወቴ ገና የጠዋቱ ገና ለማጅ እያለሁኝ ሰበበኞች ስላልቻሉ እኮ ነው የተሰናበቱት። ስለ አመጋገቡ ይነግሩሃል፣ ስለምን ይነግሩሃል። አይሆንም። እነዚህ ልጆች እንዴት የተለሽ ጥቁር ስለሆንክ ነው ከተባለ ያው ናይጄሪያዎቹ እንዴት እንደሚሳካላቸው። እና አሁን ዊልፍሬድ ኒዲዲ ታዲያ ያን ሁሉ ዘመን አልፎ አሁን ተፈላጊነቱ አሁን ንጉስ ነው። ሌላ ይፈልገው ደጅ ይጠና ይሆናል እንጂ እሱ ደጅ አይጠናም። ያ ዘመን አልፏል። አሁን ያ የክረምቱ የምጡ ዘመን አልፏል። እግር ኳስ ትለፋለታለህ ትለፋለታለህ፣ በኋላ ዋጋውን ሲከፍልህ ታዲያ ለነገ አይልህም። ሌሎቹን ፈላጊ ያደርግልሃል። አንተ አትፈልግም። እና ዛሬ 22 ዓመቱ ነው። አሁንም ይለፋል። አሁንም በሜዳ ላይ ይለፋል። አሁን በእንግሊዝ ፕሪሚየር ሊግ ይኸውልህ ስማኝ 60 ሸርተቴ እና 35 interception አስመዝግቧል ዘንድሮ። ይሄ ደግሞ በአምስቱ የአውሮፓ ታላላቅ ሊጎች ላይ አንድ ተጫዋች ለብቻው ካደረገው ሁሉ በላይ ነው። አንደኛ ነው ማለት ነው። በአምስቱ ሊጎች በእንግሊዝ፣ በጣሊያን፣ በስፔን፣ በፈረንሳይ፣ በጀርመን የሱን ያህል ይሄን ያህል ስኬታማ ሸርተቴ የወረደ ዘንድሮ ይሄን ያህል ስኬታማ ኳስ ያቋረጠ intercept ያደረገ የለም። ለነ ጄሚ ቫርዲና ጀምስ ማዲሰን ጎሎችና የፈጠራ ብቃት ለነ ቴሌማንስ እንደ ልብ እንደዚህ በነፃነት በፈጠራ እና በችሎታ ለመፈንጨታቸው በሜዳ ላይ የዊልፍሬድ ንዲዲ የኋላ አጋርነት እጅግ በጣም አስፈላጊ ነው። እሱ መሃል ሜዳ ላይ ሚዛኑን ባይጠብቅ ኖሮ የቡድኑን የመከላከልና የማጥቃት እነዚህ ተጫዋቾች በነፃነት አይጫወቱም። በነገራችን ላይ አድማጮች፣ በሌስተር ሲቲ ያለው እምነት በጣም ጠንካራ እምነት ነው። በጨዋታ ግልጽ የሆነ ቅድም ያልኳችሁ game model፣ game አስተሳሰብ አለ እና ብሬንደን ሮጀርስ ለጄሚ ቫርዲ ምንድን ነው ያሉት እንደመጡ?
ከዚህ በኋላ አንድ ኳስን ለመቀማት ብለህ ከተጋጣሚ ተከላካዮች ግራ ክፍል ወደ ቀኝ ክፍል ወዲያ ወዲህ እያልክ የምትባዝንበት ዘመን አብቅቷል። አሁን ፕሬስ የምናደርገው በ group ነው፣ በቡድን ነው። አለበለዚያ አንተ ለብቻ ፕሬስ አታደርግም። አንድ ሰው ለብቻው ፕሬስ ካደረገ ፍሬቢስ ነው የሚሆነው። አሁን በቡድን ነው ፕሬስ የምናደርገው። ስለዚህ አንተም የምታወጣውን ጉልበት ትቀንሳለህ። ይሄ አንገቱ ተቆርጦ እንደተጣለ ዶሮ ነው የሚሆነው ይባላል። አንድ ሰው ለብቻው ፕሬስ የሚያደርግ ከሆነ አራት ተከላካዮች ከኋላ አሉ። ኳሱን ይቀባበላሉ። አንተ ኳሱን ወደ ያዘ ሄደህ ፕሬስ ታደርጋለህ። ከዛ ትሄዳለህ ወደ ሁለተኛው፣ ከዛ ወደ ምን ይጠቅማል? ይቀባበሉብሃል፣ ትደክማለህ። ግን በ group ከሆነ ግን አራቱም ተጫዋቾች ታፍነው ፕሬስ ተደርገው የሚጫወቱ ከሆነ ግን ተከላካዮቹ ምንድነው የሚያደርጉት? ለግብ ጠባቂያቸው ይሰጣሉ። ግብ ጠባቂውም ከዛ ኳሱን ምን ያደርገዋል? ያርቀዋል። ኳሱን ሲጠልዘው ደግሞ ኳሱ በዚህኛው ቡድን ቁጥጥር ስር የመግባት እድሉ ሰፊ ነው። ይሄ እንግዲህ possession ን ነጠከው ማለት ነው። ይህንን የ high pressing ሐሳብ ይዘው ሲመጡ በሌስተር ሲቲ ጄሚ ቫርዲን ነፃ አውጥቶታል። ስለዚህ ጉልበትህን ቆጥብ፣ የምታገኘውን የጨዋታ እድል የጎል እድል የመጨረስ ላይ ትኩረት አድርግ። ሌላውን አብረህ በ group ነው የሚሰራው። እና ምን አሉ ብሬንደን ሮጀርስ 80 ሚሊዮን ፓውንድ የሚያወጣው ተከላካያችንን ሸጥን አሉ። ሃሪ ማጓየር ተሽጦ ግን ማጓየር አልተተካም፣ በቦታው ማንንም አልተካንም። ስለዚህ ሌስተር አበቃለት፣ ተከላካይ ክፍሉ አይረባም ተባልን አሉ። እና እኔ መልሴ ግን ግልጽ ነበር። የምትከላከለው ለ11 እንጂ ለአንድ አይደለም። ስለዚህ አንድ ተጫዋች መውጣት ችግር የለውም። እዚህ ጋር አሁን መከላከል በ team work ነው፣ በ coordination ነው፣ በ organization ነው እንጂ አንድ ተጫዋች ለብቻው የሚያደርገው የሚከላከለው የሚሰራው ስራ አይደለም። እና ታዲያ ለሌስተር አሁን ላለው ላቀረበው የተቀናጀ ቡድን ማጥቃት ክፍሉ እንደዚህ የተደነቀ ነው። ብዙ ጎሎች ያገባ። እንዲያውም አሁን በ goal difference እኮ ሌስተር ከማንቸስተር ሲቲ ቀጥሎ ሁለተኛ ነው። ብዙ ጎል በማስቆጠርም ከሲቲ ቀጥሎ ሁለተኛ ነው። የጎል ልዩነት ጎል ክፍያ ካየን ሌስተር 21 ነው፣ ሲቲ 22 ነው ያለው። በደረጃ ሁለተኛና አራተኛ ሆኖ ማለት ነው። እነ ሊቨርፑል እንኳን እዚህ ጋር አልደረሱም፣ ልብ በል። እና ይሄ ቡድን ጎል ያገባል፣ ያጠቃል ከፊት። ይሄ ቡድን ይከላከላል፣ ጠንካራ ነው ከኋላ። ይሄን ሚዛን የሚጠብቀው ደግሞ ማን ነው? ዊልፍሬድ ንዲዲ።
አስገራሚ ነው። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው የነበረው እስካሁን ድረስ። የፕሮግራማችን የክብር አጋሮች ደግሞ ፍቅር ውሃ፣ ፍቅር ለተጠማ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ቡናማው ኮንሰርት ህዳር 6 በሚሊኒየም አዳራሽ ይካሄዳል፣ ማንም ሰው እንዳይቀር ብለዋል። አጋሮቻችን እጅግ በጣም ከልብ እናመሰግናለን። ነገ 3:30 በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ቀጣዩን አየር ሰዓት አዲስ 1879 ከእናንተ ጋር ጥሩ ቆይታ ያደርጋል። መልካም ቀን፣ ቀሪ ውሏችሁ የሰላም ይሁን። ቻው።
ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር።